መድኃኔዓለም ስለ እኔ ሞተሃል። አማኑኤል ስለ እኔ ሞተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል። መድኃኔዓለም ስለ እኔ ሞተሃል። አማኑኤል ስለ እኔ ሞተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል። በአይሁድ ሸንጎ በአደባባዩ ምነው ሰዎች እውነቱን ቢያዩ ያንን ሽፍታ ያን ነፍሰ ገዳይ ያን ከሃዲ ያንን አታላይ ይፈታሉ በርባን ይለቀቅ፣ ጻድቅ ይሙት ጻድቅ ይጨነቅ። ይፈታሉ በርባን ይለቀቅ፣ ጻድቅ ይሙት ጻድቅ ይጨነቅ። ጻድቅ ይሙት፣ ጻድቅ ይሙት፣ ጻድቅ ይጨነቅ። መድኃኔዓለም ስለ እኔ ሞተሃል። አማኑኤል ስለ እኔ ሞተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን በወንዶች ላይ ያደርህ ክፉ መንፈስ ከዚህ ከቆምኩበት ደረጃ ወይም እርከን 2 ሜትር ራቅ በማለት እዚህ አትጠጋ። የስርዓት ነው። ስለዚህ በአስቸኳይ ተነስና ከሴቶች የ2 ሜትር ርቀት መደባለቅ ክልክል ነው። አስተውል አንተ ክፉ መንፈስ፣ ከእኔም መቅረብ ክልክል ነው። በሴቶችና በወንዶች መካከል መተላለፊያ የማገለግልበት መካሄጃ አለ። በአስቸኳይ ተነስና ወደ ቦታ። ቶሎ ቶሎ ተነሳ፣ አትጠማዘዝ። ቶሎ ቶሎ፣ ጊዜ የለኝም። ስርዓት፣ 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 ተነስ። መንከባለል ክልክል ነው። መጮህ ይቻላል፣ መንከባለል ክልክል ነው። ተነስ። በወንዶች ላይ ያለ ክፉ መንፈስ ተነስ። እሺ፣ በሴቶች ያለ ክፉ መንፈስ በአስቸኳይ። በሴቶች ያለ ክፉ መንፈስ ተነስ። በቃ በቃ በቃ። ጸጥታ፣ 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 ጸጥታ። ድምፅ እንዳልሰማ፣ ድምፅ እንዳልሰማ፣ ጸጥታ። እንደምን አረፈዳችሁ። ለዚህ አገልግሎት ብቻ ተመርጠው ስለመጡ ብቻ ነው እነዚህን ያያቸው። ከእነሱ የበለጠ በአንተና በአንቺ ላይ ይኖራል። በቃ አሁን ድምፅ እንዳልሰማ ስራችን እንጀምራለን። ሲተን አንተ ቀይ ለባሽ ነህ፣ ና ለራስህ። ሌላው ቪዲዮ ርቋል። ምንድን ነው?
ድግምት።
ሌላስ?
ድግምት ብቻ ነኝ።
አገሩ የት ነው?
8,000 ብር በሬን ሽጬ 2,000 ብር ከቤት ያለውን አክዬ ነው።
ማርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል እገሌ በላኝ እገሌ ዋለብኝ ክልክል ነው። ይህን ህዝብ ልናስታርቀው ለሰላሙ ቆምን እንጂ እንዲጋጭ እንዲጣላ አይደለም። ስለዚህ የሰው ስም እንዳልጠራ። በሬን ሽጬ 8,000 ብር ነው ያለው እና በልጁ ምን እንዲሆን ነበር የፈለጋችሁት?
በደብተሩና በሱሪው ነበረ። ሱሪውን ልብሱን እያወለቀ እንዲሄድ ደብተርም እንዳይይዝ ነው። አሁን ልብሱና ሱሪውና ደብተሩ ከማድጋ ወይም ከእንስራ ውስጥ አለ።
ሱሪው አሁን ደብተሩ ማንሳቱን ትቶታል ማለት ነው። ደብተር መያዙ አናግረኝ። ደብተር መያዙን ትቶታል እንዳልከው ሆኖልሃል ማለት ነው።
ቢይዘውም ውጤታማ አይሆንም። ግን የተደገመበት 10ኛ ክፍል ነበር እየተወዛወዘ ወደ ዩኒቨርሲቲ አልፎ ዩኒቨርሲቲ ከገባ በኋላ በጣም እና እዛ
አናግረኝ። ዋናው ዓላማችሁ ትምህርቱን እንዲተው ነበር ማለት ነው።
ትምህርቱን እንዲተውና አብዶ ልብሱን ጨርቁን ትቶ መኪና ውስጥ ገብቶ እንዲሞት ነው። በቃ።
ያሰባችሁት ሆኗል ወይስ አልሆነም?
ሊሆን ነበረ። ባለፈው የፋሲካ ዕለት ከዚህ በጠር ነበረ የመጣው፣ ታስሮ ሄደ። ከዚያ በኋላ ከመኪናው ሳይገባ በመኪናው በዩኒቨርሲቲ መኪና ነበር አባቱና እናቱ ፊት ሊሄድላቸው የነበረው ሬሳ።
ይህ ያሰባችሁት ነገር እንዳይሆን ያከሸፈባችሁ ማን ወይስ ምንድን ነው?
ከዚህ በመምጣቱ ነው፣ ባላስበው ነው ያመጣን።
ከዚህ ስትል ከዚህ ይሄ ማን ነው?
አዳም ዮርዳኖስ ወንቅሸት ገብርኤል።
ወንቅሸት ባይመጣ ኑሮ ልብሱን ልታስጥሉት ትምህርቱንም ልታስቀሩት ነበር ማለት ነው።
ምን ትምህርቱን ብቻ ልንገለው ነበር እንጂ።
የሰማችሁ ወገኖች ላሰናብት። ለመሆኑ እኔ የአንተ አሰናባች መሆኔ አይደንቅም እንዴ? እናስ ወደዚህ ቀረበ። ለምንድን ነው እኔ የማሰናብትህ? ከዛው ከወሎ አንስቶ እስከዚህ ለመድረስ ብዙ መነኮሳቶች፣ ብዙ ባሕታውያንና ብዙ ገዳማት አልፈሃል። ለምንድን ነው እኔ ከዚህ የማሰናብትህ?
ወሎ ከዚህ ከመጣው ባህር ዳር ዩኒቨርሲቲ ነው የምማረው። በዚህ ነው ቤተሰቦቿ አስቀርተውት የነበር።
ባህር ዳር ተነስቶ ነው ወደዚህ መጣ ማለት ነው። ከባህር ዳር እስከዚህም ብዙ መነኩሴም ብዙ የጸበል ቦታዎችም አሉ። ይሄንን ቢሆን ቅርብ አትበለው። ለምንድን ነው እዚሁ ባህር ዳርም ብዙ መነኩሴ ሞልቷል። ለምን ወዛ ያለቀቀው?
አንዲት ከዚህ የሄደ ሴት ነበር። ቤተሰቦችን ዝም ብላችሁ ውሰዱ ከዚያ ነው የሚያድነው ብላ ከዚህ ሰንብታ ሄደ ሴትዮ። ከዚያ ደሴ ሐኪም ቤት እንውሰድ ብለው ዝም ብለው በመኪና ነው ያመጡ ስለማያውቁ ሀገሩን። ከዚያ በኋላ እኛም ባላሰብነው እንግዲህ
ቆይ አሁን ለፍጥኝ ነው እጅህን ታስረህ የማይህ። ማን ያሰረህ ወይስ ምንድን ነው ያሰረህ?
ቅዱስ ገብርኤል እናንተ በመረዳዳት ወይ።
ኧረ ገብርኤል ረዳት ይፈልጋል እንዴ?
ኧረ አንተ እሱን እርዳኝ እያልከው ስለሆነ።
እኔ ደካማ ነኝ ማለት ነው።
ደካማ አይደለም፣ ደካማ ብኮንም መቼ እንደዚህ
እና እኔ እርዳኝ ማለቴን እንዴት አወቅ? በእኔ ጸሎት አንተ አለህበት?
ትጸልያለህ ያለው።
እሺ ልመለስ። በልጁ ጭንቅላት ላይ የተጠቀማችሁ ጥቅም አለ? የዋላችሁበት ሰዎች
እኛ ልጆቻችን ያድጉልናል እንደዚህ እንደሱ ይሆኑልናል ብለን ነበር፣ ግን ልጆቹ የሉም ሄደዋል።
አልሆኑም ማለት ነው። በሰራኸው ስራ ወይ እሱን አልጎዳኸው ወይ አንተ አልተጠቀምክ፣ በከንቱ ነው የቀራችሁ ማለት ነው።
በከንቱ ነው የቀረ ነው።
ከዚህ በፊት ሌላ ጸበል ሄዷል ልጁ
አይ ቀደም የሄደው ገብርኤል የሚባል ከዚያው አካባቢ ከቤተሰቡ ነበረ ሂዶ ነበረው።
እና ለፍልፋችኋል።
ኧረ አንለፈልፍ።
ለምን ነው ሌላ ጸበል ቦታ ያለፈለፋችሁ?
አረ ያ የጸሎት ቦታ አይደለም፣ እንደዚህ የተከበረ ቦታ አይደለም፣ ሁሉ ያረክሰዋል። ከዚያ እንዴት ብለን እኛም እኮ በቃ እናውቃለን ብዙ ነበር። ዛሬ ግን ሞት ናት።
ምን ያጋጠማችሁ? ዛሬ ያጋጠማችሁ ነገር ምንድን ነው?
ቦታው እየተከበረ ነው። ጸሎት የማይለየው ቦታ ነው። እኛን የሚያጨናንቅ ከስራችን የሚፈልስ ቦታ ስለሆነ ምን እናድርግ?
ቦታው የዚህ ሁሉ ህዝብ ጸሎት ነው የሚያቃጥልህ ማለት ነው ወይስ ምንድን ነው ታዲያ? ይሄን ቦታ ከሌላ ቦታ ለማን በምን ተለየ?
አረ የሰው ጸሎት የእሱና የቅዱስ
አሁን ተቀመጥ፣ ተቀመጥ፣ ቶሎ ተነስ፣ ተቀመጥ፣ ተነስ። እሱን ነው ቤተሰቦቹን ይዛችኋል።
ቤተሰቦቹም ጋለሁ ቤተሰብ
ቆይ የተያዙትን ሰዎች ንገረኝ። እናት፣ አባት፣ እህት፣ ወንድም ማን ማንን ያዛችኋቸው?
እናት አባቱንና እህቱን
እሺ አሁን የምትለቁ ይሄንን ነው ወይስ ቤተሰቡን ነው የምትለቁ?
እሱ ነው እንጂ እነሱማ ከዚያው አይደሉ። ምን አድርገዋል? እሱ እኮ ነው።
ስለዚህ እነዚያን አትለቁም ማለት ነው።
እነሱንም አንድ
በል እንጂ በለ ከፈለክ ልጁንም አልለቅም ማለት ትችላለህ እኮ አቅም ካለ
ልጁን እንለቃለን። እነሱን ግን
በል ወስን፣ አትጨነቅ። እንዲህ አይነት አሰራር የአባ ዮሐንስ አሰራር ከሆነ አልለቅም በልሽ።
ልጁን እኮ እንለቃለን ብለናል።
ያው ዘሩ እንዲጠፋ ፈልጋለሁ እንዴ? ስለ ዘርና ስለ ገበሬ ሳወራ ስተርክ ውዬ እንደው አሁን ዘሩ እንዲጠፋ እንደው ይለቀኛል መስሎ ይታያል። ዋለቅም ወይ እለቃለሁ። ጀግንነት አቅም ካለ አልለቅም በልሽ። ምን ይሻላል?
እለቃለሁ።
እና ሰብስብ አምጣውን ከቤተሰቡ ያሉትን ሁሉ በአየር ያሉትን በባህር በየብስ ያለውን ጠርተህ አምጣ። አትራቀኝና ወደዚህ በየብስ በባህር ከውጭም ሀገር ያለ የእሱ ዘር የሆነ ካለ ከታች አያት ቅማንቱን ልጅስ አልወለደም የቤተሰቡን የልጅ ልጆች ወይ አላመጣም በል ወይ አመጣለሁ በግድ።
አረ እነሱ ሲሰንብት ባይሆን
ስንት ቀን ልስጠው ወገኖች? እንደ ፍርድ ስንት ቀን ልስጠው? አዎ እንግዲህ ሁሉ ፈረደብህ፣ በእኔ አትፍረድ እሺ። አይሰጠውም ነው የሚሉ እና ወደዚህ አቀረብና ነጋገር እንዴ አትሽሸኝ። ለምን ነው የምትሸሸኝ? እንጂ አትወደኝ
አሱ ብለው ያናግሩ።
እንዴት አትወደኝም? ለምን እንደምትርቀኝ
2 ሜትር ይራቁ ብለው የለ።
አይ ይኸውላችሁ ህግን ለምትፈልጉት ነገር ትጠቀሙበታላችሁ። ህግ አሁን እኮ የተማረው ሰው ነው እኮ ያጠፋ። እየሰነጠቃችሁ እንደ ጭራ ቅድም ነው 2 ሜትር ራቁ ያልኩ፣ አሁን አይደለም። አሁን ግብ ግብ ገጥመናል። እንግዲህ ለሰጠሽ ሰው እንግዲህ በሬና በሬ ገጥሞ 2 ሜትር መራቅ አለ ና እንጂ አሁን እኮ ገጥመናል። ወይ አንተ አጥቃ እምቢ በል አጥቃ።
ኧረ እንዴት ብዬ ልበል?
ለምን አትልም እምቢ?
አይዣለሁ።
እምቢ እምቢታ ያንተ አይደል ታውቅ የለ እምቢ ስትል ዓለሙን እምቢ ስታሰኝ።
ታዲያ በጊዜ ነዋ። ጊዜያችን ወደቀ፣ ጊዜያችን ወደቀ።
እንዲህ ጊዜ እናንተ ጊዜ ወድቃል። ማን ጣለባችሁ?
ኧረ
ማን ጣለባችሁ ጊዜ?
ኧረ አሰናብቱኝ ነው የምለው።
ለዚህ መልስ ማነው ጊዜያችሁን የጣለባችሁ?
አዎ አዎ፣ ወይኔ አዳም እያጨብጭቢ ቀን ወጣልሽ አይደል? አይ
ምን ቀን ወጣላችሁ? ከሰዓቱ 5 ሰዓት መሆኑ ነው ቀን ያልከው ወይስ ምንድን ነው?
ኧረ ኧረ ኧረ
ምን ቀን ወጣላችሁ? ከዓለም የተለየ ምንድን ነው ቀን ይወጣላችሁ?
ኧረ ያውቁት የለ።
ጥያቄ ተሎ ነው የምፈልገው እኔ ነኝ የበረሃው መናኝ የሥላሴ ባሪያው ተሎ ንገረኝ።
እኛ እኮ የእነሱ ጌታ ነበር። እሱማ ሆኖብን ነው እንግዲህ።
ደግሞ ሰው ትለያለህ። መናፍስት ሰው ሲሉ ሰምቼ አላውቅም። አሁን አንተ ደግሞ እያከባበርክ ነው የምጠራኝ። ስለፈራኸኝ ነው ስለወደድከኝ?
ስለፈራው። ሰው ጠላቱን ይወዳል።
ኧረ እኔ እናንተ ጠላት ያደረገን ምንድን ነው?
ከዚህ የበለጠ የሚያወርዱን እኮ ሲኦል ነው ወይ?
አሁን ይሄ ሁሉ ህዝብ ጠላትህ ነው እኔ ብቻ ነኝ ጠላት?
ኧረ እና እንወዳቸው ነበር እነሱንማ።
እና ናዚ አንተ እየሸሸህ ተንበርከክ፣ እጭ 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 ተንበርከክ። በቃ እየሸሸህ የት ልትደርስ ነው? ቄሶች ያሉ ነው የመሰለኝ ነው ወደ ማለት ትጠጋለህ። እሺ ምንድን ነበር የነበርንበት ቦታ ላይ?
የነበርንበት ትወዳቸዋለህ ወይ የተቀረው?
አይረሳም። አሁን እናንተ ብጠይቃችሁ እንዴት ብሎ ይረሳል? እንዴት ነበር ይረሳል?
ኧረ እነሱ እኮ
ኧረ አንተ ዘመዶቹ ቤተሰቦቹ ያሉትን ሁሉ አምጣ።
አምጥቻለሁ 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 ኧረ አምጥቻለሁ። ኧረ መጥተዋል እኮ።
ከቤተሰቡ ከእናቱ ጥራልኝ።
አዎ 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 እንደው ከሁሉም
ከየት እንደመጣ ጥራልኝ። ምንድን ነው የምትላል?
ከዚያው ከአንድ ሀገር
ቆይ ቆይ፣ ምን ነው? ምን አደረኩ? ምን ሆናለሁ? ንገረኛው። ለምን ነው ይሄን እንዲህ መሆን ያልፈለግከው? ለምንድን ነው ንገረኝ። ለምን ለህዝቡ አብራራለህ። ተነስና ቆምና ንገር። ለምንድን ነው የፈለግከው? ይሄን ተነስና ንገረኝ። ይሄ ህዝብን የምናስተምርበት ጉዳይ ነው። ንገረኝ ተሎ ተነስ። ለምንድን ነው ያልፈለግከው መነሳት? ይሄን የፈለግከው ስትንበረከክ ይብሰናል ነው ጉዳይ እንኳን ሌላ በሁለት እግር ስትንበረከክ ደግሞ ይሻለናል። በአንድ እግር ከሆነ ይጨንቀናል ነው። ሌላ ይሄን ለማስረዳት ነው ወገኖች። እሺ ልነሳለት፣ ደስ ይበለው መሰለኝ። አሁን ደስ አለ። ደግሞ ጠጉርን ምላጭ አምጡ ልቆረጥልህ። ከዚህም መጣችሁ ዊግ ነው ቅርጥል ነው የምትሉ ሰዎች አላችሁ። በዓይናችሁ እያያችሁ እንኳን ማታምኑ። አንተማ አትልም መቼ ሻንጣው ለቀናል
ለቀናል ለቀናል ለቀናል ለቀናል።
ድምፅህ ከፍ አድርገው። ከቤተሰብ
ከቤተሰብ ከእህቱም ከወንድሙን አልያዘም። ሲጨንቀን መሳሳት ያለ ነገር ጭንቀት ያሳስታል። ጭንቀት
ምን አስጨነቀ?
ዋ የተያዝን ነው።
እጅህን በምን ነው የታሰርከው? ወደኋላ ማን ያሰረህ? በምን ነው የታሰርከው?
የታሰርኩትማ በመንፈስ ቅዱስ በመንፈስ።
መንፈስ ቅዱስ ማለት ምን ማለት ነው? እንዴት ነው የታሰርከው? የተተበተበበት ነገር አለ ወይስ በቃሉ ብቻ ነው የታሰርከው?
በቃል ብቻ በቃል ብቻ። የምን ሌላ ማተሪያ?
ማን አሰረህ ታዲያ?
ክርስቶና ቅዱስ
እሱ አትበል። ስሜን ጥራ። እኔ ከሆንኩ ስሜን ጥራ።
ሁለታችሁ።
ስሜን መጥራት አትፈልግ?
አባ ዮሐንስ ተስፋ ማርያም።
ቅዱስ ገብርኤል አዳም ቅዱስ ገብርኤል ወመንፈስ ቅዱስ ገብርኤል ነው።
አሁን ለቀናል።
ለቀናል። አይምሮውን ልቦናውን ቤተሰቡ ለቀናል።
ቤተሰቡ ለቀናል። ድግም አንይዘው።
ደግም አንይዘው።
ነግሬሃለሁ፣ ድግም እንዳትመለስ በናዝሬቱ በኢየሱስ ክርስቶስ እንደሌላው ጠባቂ እዋዥቃለሁ እንዳትል ነበር። አለቅም አለቅም ለቃለሁ ካልክ ግን እንዳላይ ከዚህ ዋለቅም
ለቀናል ለቀናል።
ከቤተሰቡ
ከቤተሰቡ ለቀናል። አይምሮውን ልጁን እግሩን ልቦናውን ለቀናል። በቅዱስ ገብርኤል በድንግል ማርያም በአማላጅቱ በፈረሰኛው በቅዱስ ጊዮርጊስ ለቀናል። ይቆራርጡኝ ያቃጥሉኝ።
ለቀህ የት ነው የምትሄደው?
መሄጃ የታወቀ አይደለ?
ከባህርም መሄድ ትችላለህ፣ ከዛፍ ላይም በረሃ መሄድ ትችላለህ። ከሰዎችና ቤተሰቦች ልቀቅልኝ እንጂ የምትወደውን ቦታ ጥራ።
ሲኦል ነው የሚሄድ።
ሲኦልን መረጥከው።
መኖሪያችን የኛ ተጠራቅመን ያለነው እዚያው ነዋ።
ለምን በዚህ ዓለም አትቆይም ነበር? በዛፍ ውስጥ በእንጨት ውስጥ?
ኧረ ቶሎ ያሰናብቱኝም።
ለምን እዚህ ማትቆይ?
አይመቸንም። ደግሞ ከአንዱ ላይ እንደዚያ ብንል ደግሞ እንያዛለን መሰለህ፣ እዚያው እንታሰራለን።
አዎ ዙሬ በሰው ላይ ማደሪያ አይቀርም። ዙሬ ከዚህ በመጣና መቃጠል ወደ ሲኦል ልሄድ ነው የሚላቸው ነው። እንደዚህ ነው።
አዎ ነው ነው፣ በትክክል እሱ ነው። ሌላ የለውም።
ለምን አብራርተህ የማትነግራቸው?
እ አብራርቼ የማልነግራቸው ግማሽ ሰውነቴ እኮ በቃ የለም አውቅቷል።
ስላቃተህ ነው ማለት ነው። አሁን ለቀን
ለቀናል። ቅዱስ ገብርኤል በሰይፉ ይቆራርጠን፣ ቅዱስ ሚካኤል በሰይፉ ይቆራርጠን፣ ድንግል ማርያም በእንባ በጸሎቷ ታቃጥለን፣ አባ ዮሐንስም እንደዚሁ ያቃጥሉኝ፣ አንደርስበትም።
አንደርስበትም። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ወደ መሬት። እንግዲህ እንደ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የገዳማችን ስርዓት በመስቀል መደብደብ በሌላም በሌላም አይደለም፣ በቃል ብቻ ነው ስራው። እሺ ወገኖች እያያችሁ አይደለም? አዎ ዝቅ በል ከፍ በል የለም። በቃል ቢፈልግ ይለቃል፣ እምቢ ካለ ቢተወው እንተያያለን ነው። ማን ነው ስምህ?
ተስፋ ባዩ።
ምን ሆነህ ነበር እዚህ የገባው?
ኧረ እኔ አላወቀሁትም። ከላይ እንትን ሲባል ማለት ነው፣ ፈውስ ሲባል ከላይ ነበርኩኝ። እዚያ ወደዚህ አስመጣኝ። አልመጣም ነበረ ስለሚያመኝ። ከዚያ ፈውስ ሲባል ግን መጣሁ እዚህ አካባቢ። ከዚያ በኋላ የሆንኩትን ነገር አላውቀውም።
ምን እዚህ ለመምጣት ያስቸግርህ ነበር? ማን
ወደዚህ ለመምጣት? አዎ አያስመጣኝም።
አስመጣኝ እና መምጣት የማትችለውን እንዴት ኃይል አግኝተህ ከዚህ መጣ?
አዎ። ኃይል ካለው ነው።
ኧረ አሁን እንጂ እዚያ አንስቶ መምጣት የማትችለውን ዝም ብሎ አመጣ ይላል።
አሁን የማይታወቀኝም እንዴት እንደመጣ።
አዎ እዚህ መምጣት አልችልም ነበር። ስሜ ተስፋ ባዩ እባላለሁ። ወደ አይምሮ ተመልሷል። ተብትቦ ታስሮት የነበረው ሰይጣን ወደ ሲኦል ሂዷል። እናንተንም ከስርዓታችሁ የተፈታችሁ ያርጋችሁ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ ድግም አትመለስ። አዎ አሁን ሰውየውን የባረክ ነው። እንደዚህ ነው። ግድ ልቀቅ ብሎ በመስቀልና በሌላም በሌላም ነገር በጧፍ የሰውን ሰውነት መተልተል አይደለም። በቃል ንግግር ብቻ እንሰነባበታለን። አንድ ከወንድ እሺ ና። ኧረ ተው አትጨማደድ። ምንድን ነው?
ድግምት ነኝ።
እና እንጂ ወደዚህ ታዲያ እና ወደዚህ እኮ ካልቀረብክማ ሩጠህ አምልጥ
ድግምት ነኝ።
ወይ አምልጥ ወይ ቅረብ።
አልቻልኩም። እንዴት ሁኜ እኔ መፈክር የነበርኩኝ ቤተሰብ
ምን ለመሆን ነበር የፈለገው?
ትዳር ለማፈናቀል ያው ቀለበት ሁለት አስገብቼዋለሁ። ትዳር ለማፈናቀል።
ለምን ነው ሁለቱን ቀለበት የደረበው?
ባለቤቷን ልወስዳት ለሌላ ሰው ልድርላት።
አሁን ባለቤቱ ከዚህ አለ?
አለች።
አገሩ የት ነው ሰውየው?
ጃዊ ሆቴል ሻይ ቤት ከፍቶ እዛ ላይ እያሉ ነው የመጡት።
ስንት ዓመት ይሆናል የያዛችሁ?
5 ወራችን ነው።
ሌላ ተደራቢ መንፈስ
ተደራቢ ልጁ አለ። 39 ዓመት ያልኩኝ አለ። እሷ ለቅቄ ገብቻለሁ ሲሆን እኔ እንኳ ኧረ እባክህ፣ ኧረ እባክህ አቃጠልከኝ።
አሁን ምንድን ነው የሚያስጨንቀው?
እኔ ኧረ አልቻልኩም፣ አልቻልኩም።
ድምፅህን ከፍ አድርገህ ንገረኝ። አትራቀኝ ደግሞ። በምን የማቃጥልህ? እሳት ይዣለሁ፣ እሳት ጎርሻለሁ።
እሳት ይሻለናል፣ እሳት ይሻለናል።
ለምን ነው የምጠላኝ? እኔ ምን አድርጌ ነው?
ከዚህ በላይ ምን ላድርግ? አለው ጀግና የተባልኩ ያስገኝ
ጀግና ነበር አንተ?
ጀግና ስንት ስንት ሴቶችን ያንበረከኩት ጀግና ነበርኩ።
ሴቶችና ወንዶችን ሁሉ።
ሴቶችን ያው የወንድ ሚስት የለ እንትን
እሺ
ልጃገረድ የለ ስንቶችን አንበረከክ ያለው
ቆይ መንፈሱ ነው ሰውየው እንዳይመስላችሁ። አሁንም ሌላ የሚያጋጭ ነገር እንዳይመስላችሁ እናንተ አሊዋልታ ማውራት መንፈሱ ብዙ ሴቶችን አስቸግር ነበር ያለ በእሱ ላይ ያደረው መንፈስ ነው እንጂ ሰውየው እንዳይመስላችሁ። እሺ ለምንድን ነው ይሄንን ስራ የፈለግከው? ሴቶችን እንዲህ አይነት ስራ እንዲሰሩ የምትፈልግ?
ነበረ። ዘንድሮ ግን ባልሆነ ቦታ ገብቼ ተያዝኩኝ። በስርዓተ ተክሊል ተጋብቶ ያሉትን ላፍርስ ብዬ ስገባ ገብርኤል ያዘብኝ።
ይሄን ከባለቤቱ ለማፋረስ ነበር የገባው።
በቀለበት ላይ ተደርጓል። በሆዷም ወስደዋለች።
የሰው ስም እንዳጠራ።
አልጠራም፣ ታስሬያለሁ።
በስንት ብር ነው ይሄ የተደረገው?
ራሴ ነኝ፣ ራሴ እችላለሁ፣ እችላለሁ። ራሴ ደብተራ ግን ከመንዝና ከእንትን ነው ገዝቼ ያመጣሁት መድኃኒቱን ራሴን የደገምኩ፣ ራሴን የደገምኩ።
እኔ ነኝ የደገምኩባቸው።
አዎ እችላለሁ።
በምን ተመቅኝታቸው ነው?
ልጅቱን ሰዓት ደነገጥኩኝ። ሆቴል ላይ ስታስተናግድ ልትመጣ ስትል ደነገጥኩኝ። የዚያኛው አፍርሴ ልወስዳት።
ይሄ ሰውዬ ሆቴል ከፍቷል ማለት ነው።
አዎ አሁንማ በሙሉ እቃውን ሽቶ ነው የመጣ። ገብርኤል ሽቶት ናውጣ ብሎ ነው አንድ ዕቃ ሳትቀር ነው ሽቶ የመጣ።
ለምን ነው የሸጠው? በቃ ስራውን ትቷል ማለት
ሙሉ በሙሉ አቁሞ ነው ቤቱን የመጣ።
ወረቱን ሁሉ በትኗል፣ የለውም ገንዘብ።
ሁሉ በምንም የቀረች ነገር የለም። በሙሉ ጨርሶ ነው የመጣ።
አሁን ደስ ቆይ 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 ምን እያረከው ነበር?
ገብርኤል አውጣ ብሎ 24 ሰዓት ሲያለቅስ ይዞት መጣ ገብርኤል።
ምን አይነት በየትኛው የሰውነት ክፍሉ በሽታ ሆነህበት ነው ይሄ ሁሉ የተደረገው?
ከልጅቷ ላይ ከጭንቅላቷ ላይ አርፌያለሁ። 24 ሰዓት እሱን ነው የምታስበው፣ ልጁን ነው የምታስበው። አሁን 24 ሰዓት
አሁን ጸጥታ። ልጁን ማለት ይሄን ባለቤቷ ነው፣ ሌላ እንዳታወራ።
አይደለም፣ ያንን ነው ያንን።
አፍክን ያዘ። ይሄን አትበል። ሆቴሉን በትኗል፣ ስራውን ትቷል ነው የሚለው። ይሄን ባደረገ ጊዜ ደስ አለህ? አሁን
ተደስቼ ነበር። እሱ አስሮ ከቤት አውጥቶ ይዞ መጣ። ገብርኤል መጥቶ አልቅሶ በ24 መጣና በ25 እና በ26 አልቅሶ ሲሄድ ገብርኤል እቃውን እንዲሸጥና የማይሆን እናንተ ስራ አይደለም ብሎ አውጥቶ እቃውን ሽቶ እንዲመጣ ንብረት ምንም ስለሌላቸው
ከሌላ ጸበል አልገባም እዚህ ቤት።
ገብቼ ነበረ። አንዴ የተደረገው ደንበጫ ላይ የተደረገውን ያንን አሰረዘኝ ገብርኤል።
ቆይ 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 ለፍልፋችኋል።
አዎ ግን ይሄን ያህል ምስጢር አላወጣም። ራሴ ደብተራ መሆኔን ግን አላወጣም። ከዚህ መጥቼ ነበር።
አሁንም ስትለፈልፍ ይሰማል።
አዎ
ላትለቀው ነው አሁንም የምትለፈልፍ እንደዚያው እንደዚያ።
ከልጅቱ ጋር ልቆይ፣ ልጅቷን ግን ልወስዳት አስቤያለሁ።
አሁን ስለ ልጅቱም ቢሆን ሌላ ወሬ አታወራ።
አዎ ልጅቱን ልወስዳት አስቤያለሁ።
አፍክን ያዘ። አሁን እለቃለሁ አለቅም ብቻ ነው፣ ሌላ ወሬ አልፈልግም።
መልቀቅ እለቃለሁ። እሷን ፍቀዱልኝ ብቻ ልጁን እለቃለሁ።
ልጅቷን ልውሰድ ይውሰድ። ወገኖች መቼም ከእናንተ የሚወጣ ነገር የለም። እኔ ብቻዬንም ከእናንተ ወጥቼ አልፈርድም። እንስጠው ልጅቷን። አንዱን እያፋታን አንዱን ማጋባት አረከው ስራችን እንጂ ስማኝ እሺ፣ ወይ አለቅም ወይ ለቃለ።
አቤት ልጁን እለቃለሁ። ልጅቷን ፍቀዱልኝ በቃ።
አሁን ስለ ልጁ አልጨነቀም፣ ስለ ልጅቷ የጨነቀ ማለት
ምን ያደርጋል? እሱን ለመግደል ብቻ ነበር ሀሳቤ ነበር ቅድም።
ና ወደዚህ በል፣ ና ና ና ልልቀቅልሽ ልጅቱ ና እዚህ መጣ እለቅልሃለሁ። ና እዚህ።
እኔ እንዴት ሆኜ ልክረም? ኧረ እባክህን ተወኝ።
አሁን እንግዳስ አለቃትም እንድለቅልህ ከፈለግ ና ወደዚህ። አላመነኝም ማለት ነው። አላመንከኝም እንዴ?
ኧረ ወይ ተወኝ፣ ኧረ ተወኝ። ወይ
አሁን ምን ነው የሚያቃጥልህ? እስኪ የምንኛው የትኛው
ምንም የማያቃጥል ነገር አለ?
ምን እስቲ ቆይ ንገረኝ። ና ና ወደዚህ
ኧረ ወይ ተወኝ ተወኝ።
ተነስ፣ ና ና ወደዚህ። ምን ነው የሚያቃጥልህ?
ኧረ ሁለመናው ያቃጥለ ከፀጉር እስከ ጥፍር ድረስ።
ለምን ነው እንደዚህ የሚያቃጥል? ሌላስ ደግሞ እንደው በኢትዮጵያ ሆነ በዓለም ዙሪያ
ኧረ ፀጉሩ ግን አልቻልኩም። እኔ ፀጉሬን ለማየት አልቻልኩም።
እሺ ጸጉራቸው የረዘመ ብዙ ታላላቅ ባይታውያን አሉ።
ኧረ ለስም ነው ፀጉራቸውን ያስረዘሙ። እንዳንተ ያለ የሚያቃጥል አግኝቼ አላውቅም።
ለምን የእነሱ ጸጉር አያቃጥልም?
አያቃጥለኝም።
ና ና ንገረኝ፣ ለምንም አያቃጥልም? የኔ ምንድን ምን ቀብቼዋለሁ የሚያቃጥል ንገረኝ።
ኧረ መንፈስ ቅዱስ አለበት። ተው ተው፣ አልቻልኩም።
ምንድን ነው ያለበት?
ኧረ ቅዱስ ገብርኤል መንፈስ ቅዱስ አለበት። አልቻልኩም።
ቀና በል አሁን፣ ቀና በል አሁን። የእኔ ልዩነት ምንድን ነው? ከሌላው ልዩ የሚያደርገኝ ነገር
ሁለመናው
አሁን ባለቤቱን ብቻ ነው ያዝክ? ሌላ ያዝከው የለም? ከቤተሰቡ ከእናት ከአባት?
ኧረ ቤተሰቡ ልጁን ለመግደል ብቻ ነው ሀሳቤ። 3 ጊዜ ሞከርኩኝ፣ አልሆነልኝም።
ቆይ ልጁ ነው፣ ይሄን ልጅ ነው።
አዎ አንዴ ትለዋጊ ላኩት ድመት ከቤት አውጥታት ከቤተ ክርስቲያን አደረሰችው ልትነክሰው፣ ገብርኤል ጠብቆ አስቀረው። አንዴ ደግሞ ቤቱን ሆቴል ላይ አልጋ ቤት ተከራይቼ ገባሁና እሱን ለመግደል አቅጄ
አይ ስም እንዳጠራ ወይም ደግሞ የሚታወቅ
አልጠራም፣ ታስሬያለሁ። አንደበቴን ገብርኤል አስሮኛል።
ማን ያሰራ የሚታወቅ መረጃ እንዳታምጣበት። ወንቅሸት ማለት የሰላም አባ ዮሐንስ የሰላም አባት ናቸው። ስለዚህ ሰው የሚጣላበት ነገር ዳርዳር እያልክ አታምጣበት። ቆይ ቆይ፣ እሺ አሁን ትለቃለህ አትለቅም?
ልጅቱን ፍቀዱልኝ እኮ ነው ያልኩኝ። ሌላ ምን አልኩኝ?
እኔ መፍቀድ ሳይሆን አለቅም ነው።
አቅጃለሁ። ከእኔ ጋር ልትኖር 12 ዓመት አቅጃታለሁ።
እኔማ ከአሁን በፊት ፈቅጄ አላውቅም። አዲስ ሰው ልሆን ለአንተ
ወይኔ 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 ከንቱ ከንቱ ወይኔ
እንደው ከዚህ ቆይ ቆይ ከዚህ ሰው ይልቅ ልጅቱን በመጀመሪያ ለቀቅ። ተሎ አሁን ልጅቱን ለቅቄያለሁ።
እንዴት አለ?
ና ና ወዲህ፣ እኔ ነኝ ነገርኩህ።
እሺ እለቃለሁ።
ና ወደ እኔ ዙር ዙር። ልጅቱን ለቅቄያለሁ።
ለቅቄያታለሁ።
አይምሯን፣ ልቦናዋን፣ እጇን፣ እግሯን ለቅቄያለሁ።
ከአይምሯም ከልቦናም ከእጇን እግሯ ከቀለበቷ ከሁለመናው ከተሰራው ሁሉ
ቀለበቱን የረሳሁትን ነው የሚያስታ ከቀለበቱ ነው ያለ ይሄ ሰው።
መጀመሪያ ከቀለበቱ ነው የተደረገብን።
አሁን ይሄንም ለቅቄያለሁ።
ለቅቄያለሁ፣
ተነስ ተነሳው፣ ለቅቄያቸዋለሁ።
ለቅቄያቸዋለሁ።
ባልና ሚስቱ ለቅቄያቸዋለሁ።
ባልና ሚስት ለቅቄያቸዋለሁ።
ከቤታቸው ከሀብታቸው ከንብረታቸው ለቅቄያለሁ።
ከቤታቸው ከሀብታቸው ከንብረታቸው ለቅቄያለሁ።
ከአእምሯቸው ልቦናቸው ለቅቄያለሁ።
ከአእምሯቸው ከልቦናቸው ለቅቄያለሁ።
እጅ እግራቸው ፈትቻለሁ።
እጅ እግራቸው ፈትቻለሁ።
አሁን እንግዲህ የት ነው የምትሄደው?
ሲኦል ለከናል።
ለቀናል። ሌላም ተደራቢ መንፈስ
የዛር ቡዳ ነበርኩኝ 39 ዓመት ያሱ እኔ እንኮ ገብቻለሁ ሲኦል
አይረሳም። ተመልከቱ፣ ያችኑ ያላትን ነው የሚደግምልህ። አሁን አንተ ለቃል አለቀም?
ለቅቄያለሁ።
ለቀናል።
ለቅቄያለሁ።
ቅዱስ ገብርኤል
ቅዱስ ገብርኤል እንደ እሳት ያቃጥለኝ።
ሌላ
ሌላ ከልጅቷ አለ እድሏን የተወሰደበት 13 ዓመት
ምንድን ነው የልጅቱ ላይ ያደርከው መንፈስ ምንድን ነው?
የእስላም ነኝ፣ የእስላም ዛር ነኝ፣
አሁን ጠርገህ አምጣ። ከልጅቱ ከአንተም ያደረው መንፈስ ጠቅልለህ አምጣ።
የእስላም ዛር ነኝ። ወጥቻለሁ። እኔማ ቅድም ለቅቄያለሁ።
ለቀናል። ቅዱስ ገብርኤል
ቅዱስ ገብርኤል የወንቅ እሸቱ በቃል ኪዳኑ ይቆራል።
በቃል ኪዳኑ ትቆራርጠን ለቀናል።
ለቀናል።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ተነስ። ወንድሜ ማን ነው ስምህ?
ተዋበ
የዓለም ስምህ ማን? መጠሪያ ስምህ ማን?
ተዋበ ገዳው
ተዋበ ገዳሙ ነው የምባል። ምን ሆነ ነበር? አሁን
እንጃ እሷን ልጅ ባለቤትን ፊት ላይ እያየሁ እኔን ወርውሮ ከፊት ከኋላ ነበር።
ባለቤትህ ጋር አብረህ ቁጭ ብለህ ነበር።
እሷ ከፊት ተቀምጣ ነበር፣ እኔ ከኋላ ነበር።
እሷን አልፈህ ነው የመጣኸው አለ።
አዎ
ምን እንደተናገርክም አታውቅም።
ብዙም አላስታውስም።
ልጃችን ወደ አእምሮው ተመልሷል። እሱን አስሮ ተብትቦ የነበረ ክፉ መንፈስ ወደ ሲኦል ልጃችን ከታሰረበት የሰይጣን ማሰሪያ የተፈታ ነፃ ያወጣ ያድርግልን እግዚአብሔር። በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ ዳግም አትመለስ። ሂድ ወደ መጣ። ተነስ ተነስ ተነስ። ምንድን ነህ? ኧረ ከዚሁ ነው ወደዛ። ምንድን ነህ?
ቡዳ ቡዳ
ሌላ ድምፅህን ከፍ አድርገው።
ቡዳ ነኝ።
ቡዳ የዘር ነው ተምረው ነው?
የዘር ቡዳ።
አገሯ የት ነው ልጅ?
አገሯ ልጅቱ ታሽከይት።
ስንት ዓመት ይሆናል የያዛችሁ?
5 ዓመት።
ሌላ ጸበል ወስዳችሁ ነበር እች ልጅ?
አዎ ለፈልፋለሁ፣ ግን ተደብቄ እቀራለሁ።
አሁንም ተደብቀህ ነው የምትለፈለፈው ማለት ነው?
አዎ አዎ
አሁን ወደዚህ መምጣታችን
አልመጣም አልመጣም። አለቃት።
አትለቃትም በአንድ ቃል።
እኔም አለቃትም አለቃ
ቆይ ቆይ፣
ወይ በሷ ግብር ገብታ እንተያያለን።
ስርዓት ቦታ ላይ ለመሆኑ ቡና ወደዛ ዙር። ሌላ ተደራቢ መንፈስ አለ። ቡዳው ብቻ ነው።
የለም፣ እኔ ብቻ ነኝ። የለም፣ እኔ ብቻ ነኝ።
ጅብ ትጋልባለህ? ስንት ሰው በልተሃል?
15።
ወንድ ነህ ሰው ሴት ነህ?
ወንድ ነኝ።
የዘሬ ነው ምንድን ነው ያለን ቅድም?
የዘር ነኝ።
የዘር አያት በቅማል በምኗ ነው አሁን እቺ የበላችኋት?
አዎ አዎ።
በምኗ ተደስታችሁ?
በቃ ተማሪ እያለች ማለት ነው ፀጉሯን እየፈረዘች እያመጣች ትሄዳለች። ግቢ እያለች ዩኒቨርሲቲ 5 ዓመቷ ነው። አለቃትም በቃ አለቃት።
አለቅም ሳይሆን በምኗ ነው ነው እንግዲህ በፀጉሯ ነው ማለት ነው ወይስ በደሟ ነው?
ፀጉሯ።
ፀጉሯ ደስ አላችሁ ያዛችኋል።
አዎ።
የእሷን ዘርዛችኋል። እሷን ብቻ ነው።
እሷን ብቻ ትምህርት ቤት የሚያገኘዋት እሷን ብቻ ነው።
እና እንዲያው ሳጥናኤልም አለቅም አላለም፣ ሌጊዮንም አለቅም አላለም። አንተ ተራ ቡዳ አለቅም የምትል ምን ኃይል? እስቲ ስለ ኃይል ንገረኝ። የትኛውን ኃይል አግኝተህ ነው አንተ አትለቅም የምትል?
ምንም ኃይል የለኝም፣ ግን 5 ዓመት ያስኳትን እንዴት እለቃታለሁ? እንዴት ብዬ
ኃይል የሌለው ሰው ይታገላል ታዲያ?
እንዴት ብዬ?
ወይ ኃይል አለኝ ከኔ በላይ የለም በል።
አይ ወይኔ፣ አይ ወይኔ።
ወይኔ አትበል እንግዲህ ፈክረሃል መጀመሪያ። ወይኔ እኮ የመጠቃት ሁኔታ ነው። አለቅም ካልክ ምንድን ነው ኃይል አብራራልን። ይህም ጥሩ ነው ለእኛ ትምህርት ነው። ያንተ ኃይል ምን ሆኖ ነው አለቅም የምትለው? ይህን ቃል የሰማሁት አሁን ብቻ ነው። አለቅም የሚል ነገር ከፊቴ 15 ሰው ስለበላ አባ ዮሐንስ መሰል አትለቅም አለቅም ካልክ አለቅም በል።
አዎ አለቃትም አለቃትም።
አትለቃትም። ለምን ነው ምክንያቱ?
በቃ ልጅቱ ስለምፈልጋት ብቻ ነው።
መፈለግ አለመፈለግ አይደለም። ሰው የፈለገውን ሁሉ አያገኝም። ሰይጣንም የፈለገውን ሁሉ አያገኝም። አንተ አሁን ምንም አትፈልገዋለህና ነው መብቱን ካገኘህማ የብሯ ሰው ወደ ሰማይ መውጣት ትፈልጋለህ። ጅብን እየጋለብክ አሳየን። አሁን እንደ ጅብ እየጮህ እንደ ጅብ እየጋለብክ አሳየን። አረ እንደ ጅብ ጩህ፣ እንደ ጅብ ጩህ። ና ና በል ተመለስ። ና እንደ ጅብ እየጮህ እንደ ጅብ እየጮህ አሁን ምንድን ነው? አዎ ና እስኪ ና ንገረኝ፣ ከጅብና ከመኪና ማን ነው የሚቀድም? ስማ፣ ከመኪናና ጅብ ማን ነው የሚቀድም? ፍጥነቱ
ጅብ ነው።
ምንድን ነው የምትመግበው? ጅቡ የምትመግበው ምንድን ነው? ጅቡን ቶሎ ቶሎ ንገረኝ።
የማይመገበው የለም።
አይመገብ ምንድን ነው የምትመግበው?
ይመገባል ሁሉንም። ምን በቃ የሰው ፍጥረቱን በሙሉ የአዳም ፍጥረቱን በሙሉ ይመገባል።
ከሌላ ጸበል ወስዳ ነበር ነው ያልክ?
አዎ
አሁንም አለ ትለፈልፋለህ፣ አትለቅም። ግን
እለፈልፋለሁ። እንደው
አትለቅም።
ወይኔ ቅዱስ ገብርኤል።
አሁን ወይኔ አትበል። ከምን እየተደበክ ነው ወደ ጸበል ስትገባ የምትቀረው አንተ? እሷ እየተደበክ ከምን ነው የምትደበቅ? ከምን ተደብቀህ ነው እሷ ተለይተህ የምትቀረው ወደ ጸበል ስትገባ?
አይ ተደብቄ ነው የምቀረው። አሁን ልመጣ
አሁንም ተደብቀህ እዚህ የለም ማለት
አሁንስ አለሁ አሁንስ አለሁ መጥቼ ቅዱስ ገብርኤል፣ ቅዱስ ገብርኤል የኔ ወዳጄ ነበር፣ ዛሬ ተጣልቶኛል፣ አምጥቶኛል። አዎ
ትዋደዱ ነበር።
አዎ
አንተን ይወዳል።
አዎ ባይወደኝም አምነዋለሁ።
አምነዋለሁ። ቡዳው ነው ራሱ።
እንኳን ሊወስዳት ያልኩትን 5 ዓመት ሙሉ ያልኳት ልጅ ዛሬ እንዲያርግህ አላቀቅ እልልልልልል። ወይኔ አይ አይ ወይኔ 5 ዓመት እስካሁን ድረስ ስጥ ስትል ስትቆይ እንደው መውሰድ
ምንድን ነው ስራዋ?
አሁንማ መምህር ሆናለች።
መምህርት ናት ማለት ነው። እና ሰርታ ብትበላበት ለምንድን ነው እንዲህ አድርገህ መከራዋን የምታበዛው?
እንግዲህማ አላበዛባትም በቃች።
አይ አሁንማ የፊቱን እንጂ አሁኑንማ በግድ ነው።
አሁንማ በጣም
እነዛንስ ምንድን ነው የምታዝዛቸው? እነዛን ሶስት ሰዎች ከቤት ያሉ ብላ ምንድን ነው የምታዝዛቸው? ምንድን ነው እነዛን ከሞቱ የተነሱትን ምን እያዘዝካቸው ነው ያለው?
ውሃ ይቀዳሉ፣ ወጥ ይሰራሉ፣ ጨርቅ ያጥባሉ። እኔ ቢሮ ሄጄ ደርሼ ስመለስ እነሱ ስራ እየሰሩ በጣም ስራ አለኝ።
ደግሞ ስራ አለ ደግሞ። እኔ እኮ ተራ ገበሬ መስሎኛል። እና ደሞዝ አይበቃም እንዴ? በግ ገዝተህ የማትበላ የሰው
ደሞዝ እኔ እሷን ላስተዳድራት እኮ ነው ያልኩት። ሌላ ምን አልኩ?
እና ሳትሞት በህግ ተጋባ ታዲያ። በህግ የማትጋባ ሳትሞት ሳትገላ
ከዚያማ ልጅቱ እንዴት ነው ትለኛለች።
አትፈልግም።
አልፈልግም፣ ማየትም አልፈልግ እኔ። አዎ
እና እነዛ አሁን ቆይ እንጂ ሀብት አለ ለመሆኑ በፊት
ገና የመንግስት ሰራተኛ ነኝ። አምና ተቀጥሬያለሁ።
ስም እንዳትጠራ ወይም መረጃውን አስተካክለህ እንዳታቀርብ።
አላቀርብም። አይ
ዘመዶች ሁሉ ያው ናቸው።
አዎ
እቺ ልጅ አሁን ለመቼ ነው ልትታደርሳት የነበር? እንግዲህ ከሞት በኋላ ነው ጋብቻህን የፈለግከው። ለመቼ ነው ልትገላት የነበር?
ዘንድሮ ማለት እስከ ነሐሴ ቆይታ ቢሆን ጭራሽ አላቆያትም።
ቆይታ ማለት እስከ ናት
አይ መጣ መጣ።
ከዚህ መምጣቷ ነው ከሞት ያዳናት ማለት። ከዚህ ወንቅሸት መምጣት ከሞት እንዴት ያድናል? ሌላ ጸበል ሞልቶ
ወንቅሸት ገብርኤል ነው የሚያድነው።
ሌላ ጸበል ሞልቶ ሌላ ጸበል
አይ ሌላውማ ብትሄድም እየተሰወርኩ እየቀሩ እስካሁን ድረስ ጭራሽ
ከሌላው ጸበል እየተሰወርኩ ነው የምቀር። ዝነኛው እና ጥንታዊ ታሪካዊ ገዳም ወንቅሸት ገብርኤል ይሄ ነው። ቅድምም ስናስተምር ያልናችሁ እውነተኛው ቦታ እውነተኛውን ሰው ምረጡ። እኔን ውደዱኝ አላልኩም፣ ወንቅሸትን ውደዱ አላልኩም። ምረጡ። ዝም ብላችሁ አቷልቁ ነው ያለው። ዲያብሎስ ተፈለክልኮ ተሽሎክልኮ የማያመልጥበት ቦታ ይሄ። ከቃሉ እየሰማችሁ ነው። ከበረሃ የተሰወረው በባህር የጠለቀው በየብስ በአየር ላይ ያለው መንፈስ ሁሉ ከወንቅሸት ቅዱስ ገብርኤል ገዳም ሙሽልክልክ ማለት መሙለቅለቅ አይችልም። አሁን እንግዲህ እንዴት ይሻላል? ተጨናነቁ። የሚያድናችሁን ቦታ የምትድኑበትን ለመዳን የሚያበቃችሁን ሰው ምረጡ። አቤት አቤት አቤት! ምንድን ነው? ና ና ወዲህ፣ ወደኋላ ወደኋላ ናና ንገረኝ። እኔ እንዳትንቀሳቀስ ነገርኩህ፣ እንዳትንቀሳቀስ ባለህበት ቁም ነው የምልህ። እዚች መጣ ተመልከት ነው። እኔ ነኝ የበረሃው መናኝ። ና እዚህ መጣሁ። ማህበር ያመሸ ባላገር ይመስል ተሸፋፍነህ የምታልፍ ብላ አሁን እዚህ መጣሁ ተንበርከክ። እንዳታስመጣኝ ነገር ያለ አሁን ሌላ ስራ ትቻለህ ከአንተ ጋር ነው እና መጣህ እዚህ ተንበርከክ። በአስቸኳይ ሌላ ስራ የለኝም። ታውቀኛለህ፣ አውቅሃለሁ። እዚህ ና አንተም ቀጥልና ተነስ ተነስ፣ ባለቆም ተሎ በል። አንተም ተነስ ብያለሁ። ብዙ መናገር አልችልም። ተነስ። እዚህ ነው ያልኩህ።
ገዛኛል ጀግናውን ቄስ፣ ሰባኪው ቄስ እኮ ገዛኝ።
ና ቶሎ በል። ለመሆኑ ከእኔ ስትቀርቡ ተሸፋፍናችሁ ነው ወይስ እንደሱ ነው? እንዴት
ውርደቴ ነው። እኔ ጀግናው ቄስ ነደለኝ አለ ጀግናው ቄስ።
ቆይ ለምን የተሸፋፈንክ?
ቆጨ ነደለኝ።
ቄስ ትሆን ጥምጣም እንጂ ሽፍንፍን መሸፈን።
አይ በግማሽ ደግሞ ሙስሊም ዘር ስለሆንኩ ነዋ።
ኧረ ስለ ሙስሊምነቱ ነው የተሸፋፈንክ ማለት ነው።
በሀገራችን ተሸናፍኖ ነው። አዎድ
አሁን ስለ ክብሩ ሽፍን ግድ ነው። አንተስ ምን ሆነህ ነው የተሸፋፈንክ?
ወዲያም ነው። በአንተ ፊት ስቀርብ እየተዋረድኩ ነው።
እና የተሸፈንክ እንዳላይ ነው ወይስ
በቃ ሰው እንዳያይ።
አሁን ክለው ሁለት ያይ እንዳይለይብህ ቶሎ በል ክለው። አቤት ቶሎ በል፣ ቶሎ በል እንዲሁ።
ኧረ እንደው ስንት ቀን ውርደት።
እሺ አሁን ለቀናል።
ልለቃለሁ ለቅቄ ለቅቄያታለሁ።
ድምፅህን ከፍ አድርገው። አይምሯ፣
መልሳለሁ።
ልቦና፣ ቤተሰቧን ምናልባት
መልሳለሁ። አደስ
ሌላ ያሰራቸው ሰዎች ካሉ
እሱንማ እንዴት ፈታችኋለሁ? እሱንስ አልፈታም።
ደግሞ ሰው ልትበላ ነው እንዴ?
ኧረ የበላሁት ገና አለኝ አይደል?
እና ያስካቸውን ሁሉ ልቀቅ። አሁን
ልልቀቅ? ኧረ እሷን ብቻ ልልቀቅ።
ስትችል አይደል?
ኧረ እሷን ብቻ
እንግዳማ እሷንም አልለቅም በለኝ።
እሷንማ ብዬ ነበር፣ አልሆነም እንግዲህ።
እና ለሌሎች ማነው መልስ የሚሰጠው? ሰው ብላ ብዬ ልሰድ ነው? ለምን በግም አትበላ? ከበጉና ሰው ስጋ የቱ ነው የሚጣፍጥ?
ኧረ ሰው፣ ኧረ ሰው።
ምን ምን ይልሃል?
ሰው ጥሩ።
ምን ምን ይልሃል?
ኧረ የሰው
ቶሎ ንገረኝ። የሰው ምን ምን ይልሃል? የሰው
ምንድን ነው? የሰው ምን ምን ይላል ተብሎ ይጥማል፣ ይጣፍጣል እንጂ።
ከበጉ በላይ ይጣፍጣል ብላችሁ እንዳትመኙት ይሄን ስራ። እሺ አሁን ለቀናል።
ለቅቄያታለሁ፣ በቃችኝ አለች።
እነዛን ያስካቸውን ለቀናል። ቶሎ በል አልለቀንም።
ብዙ አላለቅም።
በግድህ ነው፣ ወደህ አይደለም፣ ወደህ አይደለም፣ በግድህ። እኔም አልለቅህም። ማንኛውንም ከእንግዲህ ሰው አልበላም ብለህ ነው የምለቅህ።
የአባቴ እናቴ እንዴት ብዬ
የአባቴና የአያት ቅማንት ሰው አልበላም። ይችን ቃል እፈልጋለሁ።
እንዴት ብዬ አልበላም።
ቶሎ በል በናዝሬቱ ኢየሱስ ክርስቶስ ስም። አንድ ሰው በላ ለቀናል።
እሷን ለቅቄያለሁ።
ብቻ ለቀና። ሰው መብላት ነው የምፈልገው፣ እሷን አይደለም የምፈልገው። ሰው መብላት ለቀና።
እሷን ብቻ፣ እሷን ብቻ፣ እሷን ብቻ እንዴት ብዬ።
ልተወው ወገኖች፣ ሰው ይብላ አይበላም። ፈረዱብህ። እንግዲህ ብዙ ባታቆዩ መልካም ነው።
አንተ አቋም ቢስ አቋምክን አውርድ።
አንተ ምን አገባ?
80 ልጫን አለች ይፍታታል አለ።
አሁን ቶሎ በል አንተ ለቀናል።
እሷን ለቅቄያለሁ።
እንደው ሰው ለቅ አልበላም ነው የምፈልገው።
ሰውማ እንዴት ብዬ ልስተዳደር?
ትምህርት እናንተ ምንድን ነህ? ፍርፍርፉን ንገረኝ። ራሱ የፍርፍር ምንድን ነህ? ቶሎ በል ና ወደዚህ። ምንድን ነህ? ምንድን ነህ? ምንነትህን ነው የምፈልገው።
ወይኔ።
ንገረኝ እኮ ነው። ምንድን ነው
ኧረ ትበኛ።
እኮ ልተውህ ነው። ምንነትህን ንገረኝ እኮ ነው ያልኩህ።
ቡዳ ኧረ።
ሌላ ደግሞ ሌላ ተደራቢ።
ድግምት ዛር ሰይጣን ረረረረ መረረኝ።
እሺ ቆይ በተራ ንገረኝ። ሰይጣኑ ከምን ላይ ያስካት? ጸጥታ፣ የሚናገር አይኖር። መቀመጥ ካልቻልክ ውጣ። ሰይጣኑ ምን ላይ ያስካት?
ቡዳ በልቷት አመድ ላይ መታ ስትንከባለል ቤተሰቦቿ ሳይወጣ ረሳለኝ።
አገሯ የት ነው? አገሯ ስንት ዓመት ይሆናል ያስካት?
እስቴ ወረዳ። 12 ዓመቴ ነው።
ቆይ ከሌላ ጸበል ወስዳ ነበር? ለምን አለቀካት?
እንዴት ብዬ ልልቀቅ?
ቀስ ብለህ ንገረኝ። አሁንም አትለቅም ማለት ነው።
ከዚህ እለቃለሁ እንጂ እንዴት ብዬ እችላለሁ?
ለምን ነው ከዚህ የምትለቃት?
አልቻልኩማ።
ማንን ነው? ማን ነው አልቻለ ያለ?
ጠጉሯ መነኩሴ ነው።
ሌላ ጠጉር ስለሌለው ነው። ሌላውን ጠቅጥቀህ የመጣህ ጠጉር ስለሌላቸው ነው።
ጠጉርማ ሞልቷል።
ምንድን ነው ይሄ ልዩነቱ ምንድን ነው?
የመንፈስ ቅዱስ ጠጉር ነው ያንተ።
ከሌሎች መንፈስ ቅዱስ የገባቸው ሌሎች ካህናት፣ ሌሎች መነኮሳት ምን ነው ያበቃ ጠጉር ለምን ነው?
ከእግዚአብሔር የተሰጠ ነው ያንተ። ሲቀድሱ ነው መስቀሉና ዳዊትን የጣለበትን የሚያውቀው ላቄስ ተብሎ ነው።
ሌላ ሌላ ቶሎ አንተ ተዘጋጅ፣ ቶሎ ተዘጋጅ።
መረረኝ። በማረሻና በትእዛዝ ሳሳትና ሳሳብኝ ላስገድላት ስል እኮ ነው የደረስክላት። ሁለት ማረሻ ግለው ነበር አምጠው የሚለበልቧት። መስሎ ሲቃጠለው ደረቷ ላይ አምጠው የሚደፉበት በየሰፈሩ ጀርባዋ ለቅጥ እስከሚመስል ድረስ ያስገረምኳት።
ይሄን ነገር ቀስ አድርጎ ያብራራል። እንደምን አረፈዳችሁ? እስቲ የሚለን ነገር ተረጋጋ፣ ተረጋጋ። ሰውን በማረሻ ትተኩሱታላችሁ ግን እና አይበለው አይቃጠልም ሰውዬው። ድምፃችሁን ከፍ አድርጋችሁ የጋለው ማረሻ በግንባሩ ላይ ሲሆን አይቃጠልም?
ና ና ና ምን ይቃጠል?
ቀስ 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 እስኪ እንዲያ ይበቃል። ሀያ በላው ሰውዬ ላይ አሁን እኮ የሚለው ይሄ ነው። ራሱ ያብራራልን። እንግዲህ ከእናንተ የሰማነው መረጃ እቺ ልጅ ላይ ምንድን ነው ሊያደርጉባት የነበረው?
ማረሻ ሁለት ማረሻ ያገማሉ። አንዱ ሲበርድ አንዱን ያመጡና እንደዚህ አድርገው ማረሻው ላይ ሆኑ ይደፉታል። እሷ እኔ እቃጠላለሁ እየመሰላቸው ግን እሷ ናት የምትቃጠል።
ለምንድን ነው እሷ የተቃጠለችው? እሷም አንተም አትቃጠል።
እኔ እሸሻለሁ። እኔ እነሱ እንዴት ነው የሚያገኙ? አንተ ብቻ እንጂ ማንም አያገኘኝ። እኔ
ይሄ ኃይለኛው ነው። እናንተ ያላችሁት ደካማው፣ የሰውም ደካማ አለው አይደል? ገና እንደው እጄን ስዘርርበት እናቴ ድረስ ቢል አለ። ጀግና ደግሞ አለ። እና የጠንካራው ቡዳ ነው ማለት ነው። ማረሻው ቢሉ ልጅቷ ናት የምትቃጠል እንጂ እኔ አልገኝም። ለሌላው ሁሉ ነው፣ አንተ ብቻ ነው ይሄ ሁሉ የሚደረገው። ሌላውን
እኔ ስለሌለ አላውቅም። እኔ አልገኝም።
አንተ ትገኝ በሌላ በስር በቅጠል አልሞከሩ።
እኔ አልገኝም። መክሯል። ደብተራም መጥቷል። እኔን ግን አላገኘኝም። ሲያቅተው አጠንቋይ ወሰዱና እምቢ ስለው አልለቅም ስለው ጋኔል ባህር ነው ወስደህ መከታት ነው ያለ
ማነው እንዲህ ያለ?
ደብተራው።
ለመጥመቅ ነው ወስዶ ባህር የሚከተል?
ልጅቱ ሲያቅተው ጠበለኝ ክጃለና አባቷ ይዟት ሄደ። ከሄደችበት አጠንቋይ ነው የወሰዳት። ግን ሲያቅተው ባህር ጋኔል ባህር ነው የምከትሽ አላት።
ጋኔል ባህር ማለት የቀበሌያቸው ውሃ እንደማለት ነው። የስሙ መጠሪያ የውሃው መጠሪያ ነው። ወይ አንድ ሰይጣን ሳይቆርጥ ይሆናል፣ በዛ ተሰይሞ ነው። እሺ አሁን ምንድን ነው የሚያስጨንቅህ ታዲያ?
ምን ብዬ ልንገርህ? አንተ ነህ የምታንገበግበኝ፣ አንተ ነህ ቃልህ እንደ እሳት ቆራረጠኝ።
አገሯ የተሆነ
እስቲ ወረዳ ቆማ ፋሲለደስ፣ እስቲ ወረዳ ቆማ ፋሲለደስ።
እኔ በማውቀው ቆማ ፋሲለደስ ጥንታዊ ታሪካዊ ታላቅ ገዳም እንደሆነ ነበር። ከዛም ከቆማ ከዛም አንስቶ ደግሞ እስከዚህ ድረስ ባሉ ገዳማት አድባራት ያልተቃጠለ፣ ባሉ ሰዎች ታላላቅ ሰዎች ያልተቃጠለ፣ አሁን እዚህ ምን አገኘህ ንገረኝ።
አንተ ነህ አንተ ነህ ዝነኛው ባሕታዊ አባ ዮሐንስ ተስፋ ማርያም።
እኔ ምንድን ነው ስራዬ?
ከእግዚአብሔር በተሰጠ ጸጋ የምታቃጥለኝ አንተ ብቻ ነህ።
እሺ እሺ፣ እንግዲህ አንድ ነገር ላማክር።
ማንም አላገኘኝ ነበረ።
እንግዳማ ሰዎች አባ ዮሐንስ በስር በቅጠል ነው የሚጠቀሙ። ጸበሉ ላይም ደግሞ ስር ቆይ ቆይ ንገረኝ፣ ቆይማ ከጸበሉ ላይም ደግሞ ስር ጨምረውበታል ብለዋል።
እኔም ብያለሁ
አንተም እንግዲህ ከሌሎች መነኮሳት ከሌላው አድባራት ገዳማት ልዩ የሆነ ገዳሙን እኔም የሆንኩት በስር ነው ማለት ነው።
አይደለም እግዚአብሔር በተሰጠ መንፈስ ቅዱስ ብቻ።
እንግዲህ እንዴት ሊሆን ይችላል? ቅድም እኔም ብያለሁ ብለኛል። አንተም ብለህ ነበር እንደዚህ
አዎ ብያለሁ። በስር በቅጠል ነው አባ ዮሐንስ በአስማት ነው የሚሰራ ብያለሁ። አዎ
ቡዳው ነው ይሄን ያለው። ወገኖች አስተውሉ። ለምን ነው ይሄን ያልከው?
ከዚህ የመጣ እንዳይድኑ ነዋ፣ እንዳይድኑ።
እንዳይድኑ ይሄን ያለ ከዛው ከቦታው ነው።
አባ ዮሐንስ በስጋቸው ብቻ እኮ አይደለም ከዚህ የዳኑት፣ በነፍሳቸው እኮ ነው የወሰድኳቸው። ሉላ እኮ ነው የቀማኝ።
ማነው አሰማው እንዲያወሩ አባባ ምንድን ነው ያልከኝ?
ኧረ መረኛል። እያወቅህ ነው እያወቅህ ነው የምታቃጥለኝ፣ አታዳግመኝ።
ምንድን ነው ምንድን ነው? አሁን ድገመው ድገመው ድገመው። አባ ዮሐንስ
በስጋ ብቻ አይደለም የቀማኝ፣ በነፍሳቸው ጭምር ነው የቀማኝ እንጂ
አንተ ሰዎችን የምትቀማኝ በስጋ ቡዳ ሆኜ ከመብላት ብቻ አይደለም ነፍሳቸውን ጨምረህ ነው የቀማኸኝ ነው መሰለኝ ነው አይደለም?
ያሉትን ሁላ ነው የቀማኝ።
ወቀታ ደግሜ ነው።
እሺ ስጋቸውንስ መጥተው ሲጠመቁ ተቀመዋል። እኔስ መቀማቱም አቅም የለኝም፣ ግን አንተ ካልኸው
ራስን ዝቅ ማድረግ ልማድህ ነው። አንተ
አቅም አለኝ አለኝ ወይ አቅም እስኪ ንገረኝ አንተ አቅም
ከሌለ እንግዳ ከፊት እንዴት አንበረከከኝ።
አቅም ስላለኝ ያንበረከኩን።
እንደውም ከእግዚአብሔር ከመንፈስ ቅዱስ ከቅዱስ ገብርኤልና ከድንግል ማርያም ጋር በጎንና በጎን ሁነህ ነዋ።
እኔ በማውቀው አሁን የወንቅሸቱ ገብርኤል እንዳንበረከከ ነው የማውቀው።
ገብርኤልን አልፎ መጣለች አገሯ።
የሰማችሁ ገብርኤል ከሀገሯ አልፈው መጣለች። ከዚህ ችግር የገጠመኝ በማን ነው ታዲያ እዚህ ችግር የገጠመኝ?
አንተ ብቻ እስቲ ገብርኤል አንስታ ወደ ወንቅሸት ልትመጣ ስትል በቃ አንተ እንደማገኝ ነደደኝና መልቀቄን አወቅኩኝና እናትሽ ሙታለች አልኩኝና እያስለቀስኩኝ ይዤ ስል መናኸሪያ ልደርስ ስል ከአባቷ ጋር እያስለቀስኩኝ መናኸሪያ ልደርስ ስል አንተ መጣና ጀርባዬን አቃጠልከኝ። የዛን ጊዜ አንተ እንዳልልማ ጨነቀኝ። ቅዱስ ገብርኤል አቃጠለኝ አልኩኝና የኋሊት እጄን አስሬ ስመለስ አባትየው አላመነምና እኔ እሄዳለሁ እኔ ክጃለ ዛሬ እምቢ ስል እኔ አልሞተችም ብዬ እምቢ ስል ጸበልተኛዋ አስሮ ሰጣትና እሱ በስልክ ሲደውል እናቲቱ ደህና ናት ተባለች። መረረኝ ይሻለር ነበረ። እስቲ ጸበሉን አንስቼ ደብተራ ላስወስዳት ነበረ። ቅዱስ ገብርኤል ካዳነ አድነኝ ከገደለ ግደለኝ ብላ አንተ ከጎኗ ቆመህ እኮ ነው አንተ ጉራ መነኩሴ።
እንደምን አረፈዳችሁ? ወደ ወንቅሸት ቅዱስ ገብርኤል ሲመጣ ገዳሙ የሚገኘው በደቡብ ጎንደር በደራ ወረዳ ወፋርግፍ ታምሬ ቀበሌ ገበሬ ማህበር ሲገኝ ብዙዎቹ ለመምጣት የሚያመቻቸው ከአዲስ አበባ የሚመጡ ባህር ዳር፣ ከባህር ዳር ጢስ አባይ ነው። ከጢስ አባይ 4 ኪሎ ሜትር የ40 ደቂቃ የእግር መንገድ ነው። ግን ከአሜሪካ ከአውሮፓ አንስተው ሲመጡ የሚገጥማቸው ችግር ምንድን ነው? ገና አዲስ አበባ ቦሌ ጀምሮ በረሃ ነው ይሏቸዋል። የ9 ሰዓት የእግር መንገድ አለ ይሏቸዋል። ከዛም አልፎ አባ ዮሐንስ ታስረዋል ይሏቸዋል፣ ሙተዋል ይሏቸዋል። ጸበሉ ተደፍኖ ይላሉ። ጸበሉ ክረምት አይሰራም እያሉ መልሷቸዋል ብዙዎቹ። ታዲያን ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ግን የ24 ሰዓት አገልግሎት ይሰጣል። ክረምት ከበጋ አይቋረጥም ጸበሉ። ባለ አምስት ክፍል የፍል ውሃ በሰራሚክ የተሰሩ ዘመናዊ የፍል ውሃ የሴት የወንድ የቤተሰብ የቁስለኛ ቁስል ለያዘው ማለት ነው። አምስት ክፍል አለ። ተራራው በሙሉ በሻንዳ ጸበል የተከበበ ነው። ይህን የመሰለ ታሪካዊና ጥንታዊ እንዲህ ዲያብሎስ እስከ ሰራዊቱ የሚርበደበድበትን የሰው ልጅ ከሰይጣን ማሰሪያ ተፈቶ ነፃ ወጥቶ የሚሄድበትን ታሪካዊ ገዳም ነው። እችን እንግዲህ እንዳትመጣ ስለፈለኩ አለ። እናቷ ታማለች አሰኝች ይዣለህም ነበር። ነገር ግን በስጋ ሳይሆን በመንፈስ ቅዱስ መጥተህ ነው አይደለ ያለትም? አዎ በሰዓት መዶሻ ቀጠቀጥከኝ ነው የሚለውና ከስቴ ከዛም ደግሞ ከስቴ ወደ እስቴ ቅዱስ ገብርኤል ጸበል ልሰዳት የነበረውን ከዚህ አድርገን ግባ መጣህ እያለ ነው እንግዲህ ከቃሉ የሰማችሁትና ሩቅ ነው ይሏቸዋል። አባ ዮሐንስ ሞተዋል፣ ታስረዋል። በሞት ብታሰር ጸበሉን እኮ የሚዘጋው ነገር የለም። እንግዲህ ይሄ ጸበል ዘላለማዊ ነው። ክረምትም በጋም ሲሰራ ይኖራል። ከኔ ጋር የሚያያይዘው የለም። እኔ በሞት ቃል ኪዳኑ እዚህ አለ። አሁን እኔ ስሞት ገዳም አይሰራም እንዴ?
የበለጠ ይሰራል። እንደውም ከአንተ ከኖርከው በላይ ነው የሚሰራ።
እንግዳስ ቆይ ቆይ፣ እንግዳስ የበለጠ የሚሰራ ከሆነስ አሁን ልሙት እንዴ?
ሞት ካልሞት መቼም እኔ አልለቀም።
ምን ምንድን ነው ያለኝ እንጂ ሞት ካልሞት
ብትሞት ባትሞት አገር ለቀህ ዓለም ብትሄድ እኔ ያው ነኝ። መቼም አንድ ጊዜ ተይዣለሁ ሲሆን ነው የምትለኝ።
ኧረ እኔ ከሌለ ማን ይይዛል?
ባጸደ ነፍስህ አትለቀኝማ።
በአጸደ ነው። ቆይ እንጂ
እነ ተክለ ሃይማኖትም ሰው ነበሩ እኮ።
አንተም እኮ በእሳት ሰረገላ ነው ተነጥቀህ የምትሄድ እንጂ አትሞትም። እሞታለሁ ትላለህ እንጂ አንተ ራስህን ዝቅ ለማድረግ ብለህ ነው እንጂ።
ምንድን ነው ያልከኝ? አሁን አልሰማሁም። ጆሮ አይሰማም።
ለማድቀቅ ለመቀጥቀጥ ነው እንጂ አንተ ትሰማለህ።
ወደዚህ ዙር እባክህ።
መረረ።
ተክለ ሃይማኖት ምን እላቸው ነበረ?
ሰው ነበሩ።
እናስ
7 ዓመት በአንድ እግራቸው ቁመው ጸልየው ይህንን ዓለም ንቀው ተጋድሏቸውን ጨርሰው ነው የሰማይ አክሊል የተሰጣቸው። አንተ በእሳት ሰረገላ ትነጠቃለህ እንጂ እሞታለሁ ትላለህ። ራስህን ዝቅ ለማድረግ እንጂ አትሞትም።
ወገኖች ደከማችሁ አሰናብታችሁ ምን? እሺ እኔ ሳደከመኝ እንዴት ቆያችሁ? እሞታለሁ ትላለህ ራስን ዝቅ ዝቅ ለማድረግ ነገር ግን መሞት ሳይሆን ብትሞትም በስጋ ባጸደ ነፍስ በእሳት ሰረገላ ትነጠቃለህ። ይቀጣል። የዋሸ እኮ ነው። እንዴት
ከአንተ ፊት መጥቶ መዋሸት አለ።
ሰዎች ይዋሻሉ፣ ግን እኔ ፊት
እንኳን መዋሸት አንተን ለመግደል ይላል ይሞክራል። የአንተን ስራ ቀምተው ይህን ቆርቆሮ ለመካፈል ይፈልጋሉ። እንኳን
የአካባቢ ሰዎች በተለይ እናንተ ስሙት። ይሄን ደግሞ እንደው ዛሬ ሰንበት ነው አላቸው። እግዚአብሔር ያከበራቸው ታላላቅ ሽማግሌዎች አሉ፣ ተወላጆች ለዚህ ቦታ ክብር የሚሰጡት አሁንም በክብር ወንበር ተቀምጠው የሚያዩት ሌሎች ደግሞ አሉ። ይሄ ገዳም ድርምስምስ ብሎላቸው ቆርቆሮ ሽጠው ለመካፈል የሚጠብቁ አሉ። ደግሞ በየምክንያቱ እኛን ወንጀል ላይ ለመክተት መከራቸውን የሚያዩ ቀረብ ብለው ተካፍለው ቢበሉ በስምምነት አብረው ቢኖሩ ዓለም እየመጣ እየዳነ እየተፈወሰ ዓለም እየመጣ ከዚህ ቦታ ላይ አብሮ ለስራ ብቻ ለአገልግሎት የሚመጣ ሞልቷል። አብረን እንስራ እያለ ነገር ግን አንዳንድ አብሮ ሲያደረባቸው አሉ በየከተማው የወንቅሸት ቅዱስ ገብርኤል መጥፋት የሚፈልጉ እና ይህን የምታደርግ አንተ ነህ ማለት ነው። ለምንድን ነው ሌላ ዓለምን እንዲዞሩ የምትፈቅድላቸው? ሌሎችን ለምንድን ነው ሌሎች ሰባኪዎች
ጠማቂዎችማ ዙሮ እኔ አላጣቸውም። እኔ ዙሬ ስለማላጣቸው ቤትም ቢሄዱ እኔ ስለማላጣቸው እልካቸዋለሁ፣ እከተላቸዋለሁ። አብሬ እያጠናሁ ነው የምሄድ። እንደው እኔ አለፈልፍ እኔ አለፈልፍ
ግን ትለፈልፋለህ። ያው ለፍልፈህ የሚለፈልፉ ያንተ ዘመዶች አሉ።
እኔ ስለእኔ አለፈልፍ
አንተ ሌላ ተራ ሰው አስለፈልፍም። አሁን ተነስ፣ ብዙ መነጋገር ሌላ ምን ልጠይቅላቸው ፈለጋችሁ? ተነስ ተነስ ለቀናል
ለቃል
ቤተሰቧን ዘመዷ ከዘመዷ ሌላም ተደራቢ መናፍስቶች ሁሉ ቡዳው ብቻ ሳይሆን ጊዜማ የለኝም ቶሎ በል ወይም ቢበል ወይ
ቀን ስጠኝ።
ቀኒሳ እንደው ለአንተ ቀን ልስጥህ
ቀንማ ሲነሳኝ ነው ከዚህ የመጣው።
እያወቅህ ለምን ነው የምታደክመኝ? መድከሜን ትፈልጋለህ?
እኔን ለማድከም እንጂ አንተማ እውነት ደክመሃል።
እኔ አልደክምም። በቃ የኔ ስጋ አይደክም።
ኧረ አንተ አትደክምም። ኧረ እኔንማ ሰራዊቴን እየጨረስክ
አሁን በስቴና በዙሪያዋ ቆማ ፋሲለደስ አካባቢ ያለው ክፉ መንፈስ
ለጸጥታ አስከባሪ አስቸግሬ የምኗ በሰይፍ እየቆራረጥኩኝ ደም የምጠጣው ጀግና
የሰው ስም እንዳጠራ ተመልከቱ። ቆማ ማለት የጀግና ቦታ ነው። ጀግና ማለት በስጋ ያው ኃይለኞች እንደሆኑ ነው የሚቆጠር። አሁን የሚናገረው እሱን ነው። የሰው ስም ሳጠራ ምን አደርጋለሁ ነው ያልከኝ? በቦታ
በጩቤ ነው አንገቷን እያረድኩኝ ደማቸውን የምጠጣ
እሳቸው እንዲጋደሉ እያደረግህ ነው እያልክ
ወደ አስሳቸውን እንዲጋደሉ ማደርጋቸው
አንተ ነው ማለት ነው። ይሄን
እንግዳ ማለት
የትኛው መንፈስ ነው ይሄን ያደረገው? ቡዳው ነው ማን ነው?
ዛር ነኝ።
ዛሮ ነው። ቡዳ ይሄን ማድረግ አይችልም። እሺ ታዲያ አሁን አለቅም ነው ልቃደም ነው? ወደ እኔ ዙር ለመሆኑ
እንዴ ብዬ
ግድ ነው እኮ ወደ አይደለም። አሁን በአካባቢ ያለው ሁሉ ስለ አምጣ ብያለሁ።
ዋጣ ተውለ ተነስተህ ወይ ተናገር ምናምን ዘብዛባ እንግዲህ
አሁን ጥሩ።
ቻናል እየሞላ ነው እንደሚናገሩ።
ወይ ተነስተህ በምን እና ወጣ ውጣ እንግዲህ በዚህ ተንበርከክ
ስለ ራስህ እንጂ ከእኔ አይደለም። እኔ አላንበረከኩም፣ ያንበረከከኝ ጀግና
እና ተነስተህ እሺ እለቃለሁ ወይ እምቢ ብለህ ምን ያደርጋል?
ወይ ውሎ አበል ይታሰብልህ በቃ።
ምን ያደርጋል? ወጥተው ያውጣ እንዳይቀር
ምንድን ነው የሳቃችሁ? ምን ሆናችሁ ነው? ምንድን ነው ያልከው?
እኔማ ውሎ አበል ይታሰብልህ ቆይ ነው የምለው።
ለእሱ ማን ደሞዝ ይስጥ?
አዎ ደሞዝማ ተው እሳት ሳይሆን ቀረ ብለህ
እሳቱን ማን ነው የሚሰጥሽ?
የራስህ ነህ እንጂ ማን ሊሆን።
እኔ እሳት አትሰራ።
ኧረ ተው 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 ተውማ እኔንም እኮ
ቆይ አሁን ማነው ተንበርከክ ያለ? ተንበርከክ ያለ እኔ ኧረ ቁም ግድ የለም እኛ ተንበርከክ ተኛ
ይተኛ ፈቀደ።
ተኛ ቶሎ
አላሳዝንም።
ተንበርከክ ተኛ ቶሎ። ተነስ ተነስ።
በአንድ ቀን ጣፋ መነኩሴ
አሁን ለእኔ ክብር መቆም ነው፣ መቀመጥ ነው፣ መተኛት ነው፣ መንበርከክ ነው የሚመቸ ለእኔ ክብር የሚያመጣጥ ነው ምንድን ነው? ለእኔ የሚመጥነውን አድርግልኝ። በቃ ወይ ተኛ ወይ ተንበርከክ እንደፈለግ
ለአንተ እንደ ስራዬ ከሆነማ ተዘቅዝቄ ብንጠለጠል በገመድ
እኮ አሁን አሳየኝ፣ እኔ አሳየኝ። አሁን ለእኔ ለእኔ የሚሰጠኝ ክብር አሁን ማድረግ በምችለው ቦታ ወይ
ገመድ ኧረ እኔ እንደው አላከብርም።
አንተ ክፉ
እዛው እዛው ጨርሰኝ፣ እንደ ላስቲክ አቅልጠህ ጨርሰኝ እንጂ
ስማ ምልህ አንተ እኮ በአየር ላይ መንጠልጠልም ትችላለህ።
እና
እና ለአንተ ገመድ ላምጣ ከፈለግ በአየር ላይ ለእኔ የሚገባኝን ክብር አድርግልኝ።
እኔ እንደው የፈለገው ጨርሰኝ።
ሲጨንቀህ ነው እንጂ አንተ ክብር ምን ይገባሃል? ሲጨንቀህ ነው እንጂ ምንም በረከት ለአንተ አናከብርህም፣
ኧረ እንጃ
ክብር የለኝም፣ ክብር የለኝም።
ወላሂ አናከብርህም። ሲጨንቀን መርህ ጠፋን እንጂ ምንም በረከት ለአንተ ነው የምናከብርህ። ምንም
ቆይ ቆይ፣ ማን ሲያስጨንቃችሁ?
መላእክት ከወደ ባየለ
መንፈስ ቅዱስ ነው እንጂ
ቆይ እንጂ እኮ መንፈስ ቅዱስ ደግሞ ያስጨንቃቸዋል።
እና እንግዲህ ማን ነው?
እኔም ይገባኛል። እንዴት ብሎ ነው መንፈስ ቅዱስ አሁን ያስጨንቃል?
መንፈስ ቅዱስማ ያው ሰው አይቶ መርጦ ነው የሚገባው።
አንተ ላይ ቶሎ በአንተ ላይ ያለው ነው።
የኔማ የኔ ባሪያ ይሄው።
አንተ ምንድን ነህ? ራሱ መንፈሱ ምንድን ነህ? መንፈስ ዛር።
እኔማ ዛር ነኝ። አዎ
አንተስ?
እኔ ጀግናው ቄስ ሳጥና የለኝ ታዲያ
እሺ ታዲያ አሁን በማን ላይ መንፈስ ቅዱስ በማን ላይ አድሮ ነው ያስጨንቃል?
በአባ ዮሐንስ ላይ እና እንግዲህ
እሺ ለአሁን ለምን የምትንበረከኩ? ለምን የምትንበረከኩ?
ለምን ነው እያርበደበድክስ? ለምን ነው እየገረፉ ለምን ነው የምትገረፋለህ እንዴ?
ለምን ነው እዛ? ይሄ ደግሞ ክብር የለህም አለኝ። ክብር የለኝም
ወይም ምግብ እያበላ እና ትግል ግጠመኝ ብትል ይሻላል እኮ። ይሄ እኮ እኛን እያሾፉ ነው።
ልበል።
እኛ ክብር አንሰጥም ነው ያልን እንጂ ክብር የለህም አይደለም።
እኔ ክብር የለኝም።
ክብር አለሽ ግን እኛ ክብር አንሰጥሽም ነው እንጂ ክብር አለሽ።
ሴት ነኝ እንዴ?
ኧረ እኔ
ኧረ
ወንድ ነች።
ቆይ ቆይ፣ ለምንድን ነው አንቺ ያልከኝ? እንደው በሴቶች ቅዱስ ነህ?
ስለምታለቅሽ
ስለምታለቅሽ
ጠቅላይ ሚኒስትር
አይኔ እስከሚጠፋ ቅልጥ።
ነው እንጂ ስለዚያ ነው።
ስለዚህ ስለማልቀሴ አንቺ ሴት
አዎ እኛ ጀግና ነን አናለቅስም።
አንተ አታለቅስም፣ አንተ አታለቅስም፣
እኛ እኔ ጭራሽ ሰው ማተራመስ ያዳም ልጅ ማተራመስ እኔ ስጋ
እኔ አለቅሳለሁ።
አንተማ ለሰው ብለህ ነው፣ እኛማ ተይዘን ነው እንጂ እኛ ለሰው አዝነን አይደለም።
እ እናንተ ስለማታዝኑ ነው የማታለቅሱ፣ እኔ ደግሞ አለቅሳለሁ።
ወይ ማልቀስ
እሺ አሁን በቀነት ልታለቅስ ሴት ነህ?
ታጠቂያለሽ።
ስላለቀስ ነው መንፈስ ቅዱስ
መንፈስ ቅዱስ
ሴትነትን
የተገለጸልህ።
አስታጥቆሽ የለ በአንቺ
ማስመሰከርህ አይደለም።
እ
መንፈስ ቅዱስ በአንቺ አስታጥቆሽ የለ
ምን አይነት ምንድን ነው የታጠብኩት?
እንግዳ መንፈስ ቅዱስ ነው እንጂ
ምንድን ነው ታዲያ? ምን ቱቻ ገመድ ነው?
ሌላ ቀን እንወያይበታለን።
ባታለቅስማ ኑሮ
ጠፍር ነው?
ስለ እሱ ሌላ ቀን እንወያይበታለን። ችግር የለውም።
ኧረ ከመቼ ነው ግን እኔ ጋር የምትኖሩ?
ወላሂ እኔ ነኝ እኔ ሰብሬ
አንተ
ባህልማ ብታቆም
እኔ 666 ዘንድሮ እንከርማለሁ፣ እዋጋታለሁ።
አትለቅም አትለቅም ማለት ነው።
ዘንድሮ እዋጋለሁ። መልቀቅማ እንዴት አለብኝ?
ከማን ጋር ነው እንጂ?
ዘንድሮ ነው 2016ን ደም ብዬ አንቺ ጋር ስዋጋሽ፣ አንቺን ባልጥልሽም ስዋጋሽ፣ በወዳጆችሽ እያሳደግ ወዳጆችሽን አንድ ልጅ እያደረኩኝ እከርማለሁ። አመልካለሁ በ2018 17 ሰው
ለምሳሌ ብዙ ጠላቶች አሉኝ። ከዚህ ነው ወይስ ከየት የት ነው? ስማቸውን ባጠራ ከየት ሀገር ነው የኔ ጠላቶች የሚበዙት?
ራሷ እዚያው ናት። እነ ውቢት ባህር ዳር ያሉ አዎ ደግሞ እዚህ አካባቢ አሉ ደግሞ ገበሬዎች፣ እነዚህ ተወላጆች ብርኮች ናቸው።
ውቢት ባህር ዳር እዚህ ገበሬዎች
ምን ሽማግሌ አላየህም? ሽማግሌ የስላንጨር ፈረረው ሽፋት። ኧረ ወጣት ወጣት አለ ጢሳቤም ቢሆን እዚህ አካባቢ ስለ አባዋስ እንደዚህ የሚሰዋ ሽማግሌ ምንድን ነው? ሽማግሌ ነው የሚያተያይዝ እንደው እና ቦታ አንድ ሆኖ በእናንተ ጊዜ እያለ የሚያዋጋ እና ወጣት እንዲሁም በአባ ዮሐንስ የሚያምን ስንት ወጣት አለ።
እኔን የሚያስቀምኝ
አዋላጅ እንግዲህ ሊፈለግ ነው።
በትውልድ ማንነት እያወቅን
ቆይ ቆይ፣ ረጋ በሉ ወገኖች፣ ረጋ ብላችሁ በቃ አዋላጆች ሊፈልጉ ነው፣ በአዋላጆች ሊመጡ ነው። እሺ ያም ሆነ
አባ ዮሐንስ አሳቅ አንጀት እያረረው እኛም አሯል። አሳቅ አሳቅ አንጀት አሯል እኛም አሯል። አሳቅ መሮናል ዘንድሮ።
ቆይ ቆይ፣ የኔ አንጀት በምን ያራረው?
ለአዳም ልጅ ነው የሚያራ አንጀት ለአዳም ልጅ አዳም
እኔ ስስቅ ነው ያየኝ። ማረሩ ምን አየህ?
ውስጡ አሯል። አሁን ነው የሚስቅ።
እንዴት ምን ሆኖ ምን ችግር ገጥሞ
የአዳም ልጅ ተሰቃየ።
በምን ተሰቃየ?
እዛ ናቸው የሚመስሉ ሰዎች ወርደ ይባል የሚያሰቅቅ ያታላችሁ
ቆይ ቆይ፣ አሁን እምቧይ መስሎ ነው?
ኧረ እንኳን መስሎ አጭቻ
በኃጢአት ተቆርጦ ሲነቆራ ደግሞ ይጠግቡ
ቆይ ቆይ፣ ተሰቃይታችኋል ወገኖች፣ ተሰቃይተዋል።
ኧረ ንጉሮውን አስቀምጣ ለአዳም ልጅ አንተ ስማ አባ ዮሐንስ ልንገርህ፣ በወንቅሸት የታወቀ የዲያብሎስ ስራ ብትል እኛም ከአዳም ልጅ ጋር መዋለዳችን መጋባታችን ዓለም አውቆታል።
ዘር ቆጠረብናል።
አዎ ዘር ተቆጥሯል። በወንቅሸት ያንተ ስራ ቢነገር እኛም ዘር ከአዳም ልጅ ጋር ተዋልደን ተቋርጠናል።
የእኛም ሰይጣን እንደሚያገባ
አሁንም እየተዋለድን አብረን መኖር እንችላለን።
ቆይ እንጂ ይሄንን ስትል በቀደም 15 ዓመት ከሴትዮዋ የጸነስከው አንተ ነህ ማለት ነው?
እና ተዋለድና ስለዚህ አዳም ልጅ ጋር መወለዳችን
ቆይ እንደው ስለዚህ ጉዳይ እባክህ በኢንተርኔት ታየ እንጂ አብራራልን እኮ የለም። ሲያብራራልን እንዴት አድርገህ ነው ከሴትዮዋ ማህፀን የፈጠርከው?
ከአንድ ሰው ሳይሆን ማለት ነው ከአዳም ልጅ በሽንትም ሆነ በተቅማጥ እየወጣ ነው እንጂ ከአዳም ልጅ ጠንስራ ራሱ ከዚህ ከዲቃላችን ላይ ባክታ ነው ጠንሰን የወጣ ነው ሰይጣን።
ይሄ ስለዛኛው ሰውዬ ስለዛ ህፃን ሚካኤል የረገጠውን ሰይጣን መስሎ በወንቅ እሸት ቅዱስ ገብርኤል ገዳም ቃል ኪዳን የወጣውን መንፈስ እንዴት አድርጋችሁ ነው?
ስለዚያም ቢሆን ማለት ነው
እንደ ሰው ሁሉ በግንኙነት ነው ወይስ በመንፈስ እርኩስ አሰራር ነው የምትፈጥሩት?
አይ በስጋ የለም በመንፈስ ነው የምንደበራቸው። አዳም ልጅ ባልየው ወደዛ ገለላ ገልጽና ዘወር ስትል ዘወር ወሰኛልና እኛ ማልሸርሻ መንተኝና በመንፈስ
እውነት ነው ይመስላል።
እየሰማችሁ ነው ወገኖች? አዎ፣ በህልሜ እንዲህ አይነት ሰው መስሎ ምንድን ነው የምትሉት አለ አይደል? እንደው እኔ አልበለው። አዎ፣ እነሱ ይጨርስ።
እነሱ ይጨርሱታል።
አሁን ያወቁት ያለ አባ ዮሐንስ ስትወጣ እንደዚያ የተባለ እናወቀዋለን።
ወንዶችም እንዲሁ ገሊትን መስሎ ታየኝ፣ ዛሬ ቤተ ክርስቲያን አልገባም፣ ንጹሕ አይደለሁም፣ ባል ያላችሁም ባል የሌላችሁም፣ ሚስት ያላችሁ ሚስት የሌላችሁም በህልሜ ዛሬ እንዲህ አይነት ቅጥቃጤ ህልመ ሌሊት ታየኝ የምትሉ መንፈስ ርኩስ በህልም ወይም በምትወዷት ቀን በምታዩዋት በምትወጁ ቀን በምታዩ ካለዛም በማታውቂው ቢሆን አንዳንድ ጊዜ በገሃድ ጥቁር መስሎ የሚታያችሁ ኤሳ
ሞሪያ ቆላይ ጎስ ነኝ
ይሄማ ዘመናዊ ሰይጣን ነው የገጠመኝ። ደግሞ የልቡ ስነግረው ቆይ ቆይ፣ አንዳንድ ጊዜ ስርዓት አንዳንድ ጊዜ በትክክሉ ሰይጣን ጥቁር መስሎ ጨለማ ለብሶ ሲያስጨንቃቸው ይታያል።
ቅድም
ሌላ ጊዜ ደግሞ በሚወድ ሰው
ገንዘን እጅግና እግሯን እንገንዝና ከዛ በኋላ እናደርገዋለን። ብትይዘን መያዛችንም በስማም ማለታችንም ስራችን ሰርተን ስንሄድ እውነት ነው።
ቆይ እንጂ አሁን ያን 15 ዓመት ጸንሳ የወለደችው እናንተ ናችሁ የሰራችሁ
እና ማን ነው እብቅ ነው እንግዲህ።
እና ህፃኑ በሆዷ ተጸንሷል። ለምንድን ነው ዶክተሮች በመሳሪያቸው መርምረው ያላገኙት?
ይኸው እንግዲህ ዶክተር የሚያገኘው ከሆነ እንግዲህ እኛን አይገለንም።
ስለዚህ ሐኪሞች ያላገኙትንስ ማን አገኘባቸው?
ያ አባ ዮሐንስ የሚባለው ነው
ዶክተር ዮሐንስ ነው ማን ይሆን?
በለው በለው።
አይ ዶክተር ዮሐንስ አለ የሚባል ማን ያገኘባቸው? ይህንን ለሰው በዘመናዊ ጥበብ
በመንፈስ ቅዱስ ምን ባጉሪ መነጽር እኮ ነው አይተህ ተወዲያ የምትመታ እኮ አንተ ምንድን ነው እንደዚህ የምታስጨንቀኝ?
መነጽር አለኝ። አይኔም እንደው ደክሟል። አይኔም በእንባ ደክሟል። እንኳን መነጽር
ጠዋትም ማታ የምታለቅሰው የት ይሄዳል?
እና ታዲያ አይኔ ያደክማል እንጂ አይኔ ያበራል።
ጎርፍ እንኳን መሬቱን ይሸረሽራል። እንኳን ያንተን ሰይጣንን ማቃጠልና ማስወረድ።
ዓመት ጽንስ እኔ ነኝ ያየሁት ማለት ነው።
ማን ስቧት ማን ስቧት? እግዚአብሔር ካልፈቀደ ወንቅሸት መምጣት አይችልም።
እና ገብርኤል ነው ያመጣት እራሱ
ገብርኤልማ እዛው አለ። ገብርኤል የሚያመጣ የአንተ ስለሚለላክህ ነው።
እንጂ ገብርኤል እዛም አለ።
እና ታቦት የሌለበት የለም።
እና የወንቅ እሸትን ገብርኤል ልዩ የሚያደርገው ምንድን ነው?
አንተ ነህ ሰው ነው ጥሩ የሚያደርግ።
ግን ቦክስ ልትመታኝ ነው እንዴ?
እጄ ተቆርጦ ነው የኔ ግን የኔ አይኔ ደክሟል።
ልትመታኝ ነው?
አረ ተቆርጦ ነው ተቆርጦ ነው። እኔ አልማታም።
ተጎንሾ ለምንድን ነው ለሆነ ላልሆነው ጠማቂ የምትለፈልፈው?
እኔ
አንተ ሳይሆን ዘመዶች ሁሉ ለምን ነው?
አንድ ሳጥናኤል ከዚህ ቆይቶ ማለት ነው እናትሽ ሞታለች ብሎ አስወጣል። አጣ ፈረስ ቤት ልጁ እያለ ነው ፈረስ ቤት ላይ ና ብሎ አንድ አባት ሊጠምቅ ሲል ዞር በል አንተ ይባ አባ ዮሐንስንም እንዲያው በጭንቅ ነው የወጣሁት አለ። ኧረ ኧረ ይህ አባ ዮሐንስ የሚባል ትልቅ አባት ነው፣ ጻድቅ ነው፣ እዛው እዛው ሄጄ ብሎ ሰደደ።
እሺ እንዳለ ቆይ ለቀናል ተነሳ። በናዝሬቱ ኢየሱስ ክርስቶስ ተነሳ። ለቀናል
እለቃለሁ እለቃለሁ።
እለቃለሁማ ቀጠሮ ነው። ለቀናል አንተ የስኬው ኃይለኛው መንፈስ ለቀናል። ጊዜ ሰጠው እኮ።
ኧረ በቃ ምንድን ነው?
ቻናሉ አልተሞላም።
እኛን ማሰናብተን ምንድን ነው? በቃ ይበቃል።
ምን ይሻላል ታዲያ? ልተው?
በቃ
ልተው?
ወደ ዳር ያወጣል።
ተነስ ተነስ ተነስ።
ቻናሉ ሲሞላ መጥቶ
አሁን ጸጥታ።
በቃ ሰዓት ፈጃ። ምንድን ነው?
ተነስ ቁጭ በል ተነስ። እጅን ወደ ሰማይ ዘርጋ። ፍታው። አሁን ለቀናል።
21 ዓመት እኮ አግብቻ ኑሬያታለሁ። እንጀራ እንዴት አድርጌ ልምጣት እሷን?
እንደተወለደች ነው ያስካት ማለት ነው።
ኧረ አይደለም፣
21 ዓመት እቺ 21 ዓመት ይበልጣል።
ኧረ አይደለም፣ የእንጀራ እህቷን ነው እሷንም አይደለም።
ማንን እህቷን ነው ማለት ነው። የእንጀራ አያት የእንጀራ እናቷን እናት ማለት ነው ማለት ነው። አዎ እሷን ልቀቅ ስለተባለ ነው። የእንጀራ አያቷን ልቀቅ። ማን ልቀቅ አለ? እሷን
አንተ ነህ እንጂ ማን ይለኛል ሌላ?
ለመሆኑ ያለ መልቀቅ ጨነቀ?
እንዴት ብዬ ልልቀቃት?
ለቀናል። ቶሎ
እንዴት አድርጌ ልልቀቃት?
ቶሎ በአስቸኳይ በናዝሬቱ ኢየሱስ ክርስቶስ ስም ለቀናል።
እኔ እሷን አልለቅም።
መርጫ አልተውልህም። እንግዲህ እኔ ደግሞ
እንዴት አድርጌ ልልቀቃት?
እሺ ጠቅልዬ አልለቅም በል። እሷን ልጅቱንም አልለቅም በል።
እንዴት አድርጌ ልልቀቃት?
አልለቅም በላት።
አልለቅማ፣ ችሎታ የለኝም።
አረ ጊዜያችንን ፈጀ አንተ ጥርስ
በቃ ተናገር እናውጣ።
ታዲያ
ምንድን ነው ሰዓት የምትፈጀው?
ቶሎ በል አሁን ለቀናል።
እንጀራ ያቴ ምናምን
እኛ መናገር እንፈልጋለን።
ምን በል
እኛ መናገር እንፈልጋለን።
እኮ እንፈልጋለን።
አዎ ሰዓታችንን ፈጀ።
ልቀቅልን ቦታ ዘመዶች ልቀቅ እያሉ ቶሎ በል አንተ ለቀናል።
ረድሬ እንዴት አድርጌ ልልቀቃት?
ቻናል ዛሬ በጠበጠ።
ወይ ቻናሉን ሞልቶ ይምጣ በሌላ ቀን።
ስርዓት ስርዓት
እንደው ብትፈቅደልኝ በየዱሽ
እንዴት ብዬ ነው? ለቅቄያለሁ። ረድሬ
ለቅቄያለሁ።
አባ እኔ ልጅ
ቶሎ በል ለቅቄያለሁ።
ለቀናል።
አይምሮዋን፣
አይምሮዋን ልቦናዋን
ልቦናዋን፣ እጇን፣ እግሯን
እጇን እግሯን ለቀናል።
ለቀናል። ቅዱስ ገብርኤል
ቅዱስ ገብርኤል በሰይፍ ቆራርጠኝ፣ ድንግል ማርያም በሰይፏ ትቆራርጠኝ፣ ሰማዕቱ ቅዱስ ቂርቆስ ይቆራርጠኝ፣ አባ ዮሐንስ እንባና ጸሎት ይቆራርጠኝ።
አንደርስባትም።
አልደርስም ደግሜው።
ማነው ስምሽ? ስምሽ ማነው? ማነው? እትዬ ድምፅሽን ከፍ አድርጊው። ምን ሆነሽ ነበር?
ምን ሆነሽ አንተ?
ፈውስ ሊባኖስ
ለምን ነው የምታለቅሺው ታዲያ? ምን ሆነሽ ነው የምታለቅሺው? ለምን ነው የምታለቅሺው? ምን ሆነሽ ነው የምታለቅሺው?
የሰይጣን ባድማ ሆነ እንዴት አያስለቅሳት?
እንደው ሰጥታ በመታመምሽ ደንግጠሽ ነው? አልድንም ብለሽ ነው? ለምን ነው የምታለቅሺው? ምን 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 ምን? እኔ ኃጢአተኛ ነኝ፣ ወደ አእምሮዋ ተመልሳ ነው ሳይገባኝ ከፊትዎት በመቅረቤ ነው የምትለው። አዎ ምረጥ። በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሰውና ከዘሯ ውጣ፣ ዳግም አትመለስ። በአብ ወወልድ ወመንፈስ ቅዱስ። ለቀናት
አዎ ለቅቄያለሁ። አዎ ለቅቄያለሁ። ለቅቄያለሁ።
ወንድሟ ነው ይሄ የሚያው ሰላም የሚላት ወንድሟ ነው። ወንድሟ ነው ምን ሆነ የአገሯ ልጅ እግዚአብሔር ይባርክ። እግዚአብሔር ይባርክ። እሺ ለቀናል።
አዎ ለቅቄያለሁ።
ቤተሰቧ
ለቅቄያለሁ። አልደርስም ለቅቄያለሁ። ለቅቄያለሁ። ቅዱስ ገብርኤል ለቅቄያለሁ። ቅዱስ መድኃኔዓለም ለቅቄያለሁ። ለቅቄያለሁ።
ድንግል ማርያም
ድንግል ማርያምን በጸሎቷ በአማላጅነቷ ተቆራርጠን
ወደ ሲኦል ለቀናል፣ አንደርስባትም።
ለቅቄያለሁ። አልደርስባት
ቅዱስ ዮሐንስ፣ ቅዱስ ገብርኤል በቃል ኪዳናቸው። አዎ
በቃ ለቅቄያለሁ። አልደርስባት።
አንተ ምንድን ነው ምን እያደረክ ነው?
ታውቃለህ ታውቃለህ
አውቃለሁ። ምንድን ማነው ስምሽ?
ታውቃለህ።
እስከ ዳር ነው ስሜ። ምን ሆነሽ ነበር? የሰው በሽታው እንደ ሰው ባህሪ ነው። መንፈሱንም ስናናገረው እንደዚህ ደብ ያለ ነበር፣ ቶሎ አይናገርም። ተፈጥሮዋም ያው ሆነ እስከ ዳር ነኝ ነው የምትል። ወደ አእምሮዋ ተመልሳለች። ከታሰረችበት የሰይጣን ማሰሪያ ተፈታች። ነፃ ወጥታለች። በአብ በወልድ በመንፈስ ቅዱስ ስም። እሺ አሁን ስምሽ ማን ነው? ዳር ነው ስሜ ነው። ወደ ተመልሳለች ወደ አእምሮዋ። እንግዲህ ሰዓቱ ስለሄደ ሁሉንም በአንድ ጊዜ እናሰናብትና ደመቅ ያለ መዝሙር ዘምረን በአብ በወልድ በመንፈስ ቅዱስ ስም ወደ ሲኦል ውረድ። በቃ ተነስ፣ ቀጥታ። አንተ ክፉ ክፉ መንፈስ ልቀቀው፣ እሱ እንዳለ ና ቶሎ ቶሎ ቶሎ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰውራት። ውሰደው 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 እባክህ። ይሄ ስርዓት ጠብቆ ከመጣ እንጂ ና ና አትለቅም አንተ እ እስኪ ና ና እዚህ ላይ ቁም። አደረጀው ወደ ህዝቡ ዙር። ለምንድን ነው ክንድህን አጠንክረህ
ቆረጥከኝ፣ ቆመጥከኝ፣ ቻ ቆመጥከኛ፣ ቆረጥከኝ። 8 ዓመት ሙሉ ያሰቃየው ጀግና ነበርኩኝ እኔ።
ምን እያደረክ ነው? ክንድህን እንዲያርገህ ያጠበቅ
ቆረጥከኛ፣ ያው ዱሻ አረከኝ እኮ።
አይደለም። ሲቆረጥማ ሰው ሰውነቱ ይዝላል። አሁን እኮ አበርትተኸዋል።
ኧረ ግዴን የቆምኩት እኮ። ኧረ አልቻልኩም። ዲቃላ ዲቃላ አሸነፈኝ። ከስራው ከፕሮጀክት አስለቅቄ ከፕሮጀክት ያስለቀቅኩት ከመብራት ኃይል ያወጣሁት እኔ ነበርኩኝ። እድሉን ዘግቼ ስራ እንዳይሰራ ጥቅምት ላይ አስወጥቼ ትሳስ ላይ አመጣሁኝ።
ለምንድን ነው ለምንድን ነው
ወደዚህ አስመጣኝ። አባ ዮሐንስ ተወኝ በቃ አሰናብተኛል።
እኔ ነኝ ያመጣሁት?
በመንፈስ አመጣኝ። ዲቃላ ወንድሙ እዚህ ድኖ ሄደ።
ቆይ ቆይ፣ ከየት አንስቼ ነው ያመጣሁት?
ወይኔ ወይኔ
እኔ
አንድም ያ ወንድሙ ነው እዚህ ያመጣው።
ከየት ሀገር አንስቼ ነው ያመጣው?
ባሌ ሮቤ። ኧረ ተው ታውቃለህ፣ የበረው መናኝ ተው።
እዚህ አቁም። እሺ እሱ እኔ ታውቀዋለህ፣ ባሌን ሀገሩንም አላውቀውም። በእግሬ
በመንፈስ ታውቃለህ። ምን ዓለም በሙላት በመንፈስ ምታውቅ ተው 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 ታውቃለህ። ሁሉን ነገር አባዋልስ እንታወቃለን። ተው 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 ቆማመጥከኝ እኮ እኔ ቆራረጥከኝ። በቃ አሰናብተህ አልቻልኩም።
ወይ እንደማመጥ በመንፈስ የምትለው የመንፈስ አገልግሎት በእግሬ ነው የምሄደው ወይስ በመንፈስ እኔ እንዴት ብዬ ነው ስሄድ?
እግዚአብሔር የሰጠህ ቃል ኪዳን አለ። መንፈስ ቅዱስ አድሎካል። ከእግርህ እስከ ራስህ ከጠፍርህ ሳይቀር። ተው በቃ አልቻልኩም። እኔ ብዙ እከራከራለሁ ብዬ ነበር፣ አልቻልኩም።
ቆይ ቆይ፣ የመንፈስ አገልግሎት ለህዝቡ ሁሉ ነው የተሰጠ። የሁሉ ህዝብ በመንፈስ መሄድ ይችላል። እሱ የምታያቸው ህዝቦች ሁሉ በመንፈስ አሜሪካ፣ አውሮፓ መሄድ ይችላል።
አይችልም። አላንተ በስተቀር ማንም አይችልም። ቅዱስ ገብርኤል ከጎና አለ።
እግዚአብሔር ያዳላል። ለእኔ ብቻ እንዴት ሰጠኝ ይህን ጸጋ? ይሄ ክብር
ተሰጠክ። ለመጨረሻው ትውልድን እንድታድን ተሰጠ ለአዳም ልጅ። በቃ የጓድስ አሰናብተኝ። እኔ በቃኝ፣ እኔ ደክሞኛል። በቃ አልቻልኩም።
እሺ፣ ይሄ ስጦታ ያገኙ በእስክንድሪያም በኢየሩሳሌም የታሪክ ቦታዎች ወይም በዓለም ዙሪያ በኢትዮጵያም ይህን ስልጣንና ክብር ያገኙ ስንት ሰዎች ይኖራሉ ይመስላል?
በአሁን ዘመን አንተ ብቻ ነህ። ሌሎችም አሉ፣ ግን አንተ ብቻ ነህ። ተመራጭነት ያለ አንተ ብቻ ነህ። በቅዱስ መንፈስ በቃ አሰናብተኝ፣ አልቻልኩም። ከዚህ በላይ መዘርዘር አልችልም።
ምንድን ነው ብል አይደለም። እኔ በምን የምበልጠው በምንድን ነው ንገረኝ እስኪ።
ኧረ ተው።
በምን ነው የበለጠው?
ወይኔ ወይኔ እድሌ፣ ስራ ያመለጠኝ። ስራዬን አስለቅቄ ስራውን አስለቅቄ። ወይኔ ኪሱ ኪሴ እኮ ነበረ፣ ኪሱ ኪሴ ነበረ። ወይኔ ብሬ፣
በእሱ ሲጠቀም የኖረ ነው። ተመልከቱ።
ወይኔ ወይኔ ያላረኩት የለ። ወይኔ ወይኔ
ምንድን ነው መንፈሱ? ምንድን ነው ደግሞ መተት ነው ምንድን
ድግምት፣ የደብተራ ድግምት።
በስንት ብር ነው የተዋለበት?
ጀግናው ከ100 ጥይት ያለፍኩ ጀግና ነበርኩኝ። አንበረከከኝ። ከ100 ጥይት ያለፍኩ ጀግና ነበርኩኝ።
ምን
ተጠብቄ እኮ ያልቻልኩ ማንም ያልቻለኝ።
ጥይት እንዳይ ይሄን አብራራልኝ። ከ100 ጥይት ያለፉ ስትል አብራራልኝ ነው።
አዎ የሀገሩ ሰው ሊገለኝ ነበረ።
ስም እንዳጠራ
ኧረ አልጠራም።
የታወቀ መረጃ ማታሰል። ዋናው ነገር ግን ከ100 ጥይት ያለፉ ስትል የመንፈሱን ስራ ማወቅ።
ራሴን አስደግሜ ማንም አይነካኝም፣ ጥይትም አይነካኝም። በቃ ማንም አይችለኝ። አገሩ አሸብሬ ያለፍኩ ጀግና ነበርኩኝ። አንበረከከኝ አባዋንስ። ወይኔ
ለመሆኑ ይሄ ጥይት እንዳይመታ የሚያደርግ ነገር እንዴት ጥይት እንዳይመታ አንተ ስልጣን አለ እንዴ? ጥይት እንዳይመታ
አስማተኛ ነኝ፣ አስማተኛ ነኝ። የስንቱን ጀግና ያንበረከኩ አስማተኛ ጀግና ነኝ።
ቆይ፣ በሚጠጣ ነው በሚደገም ነገር ነው ጥይት እንዳይመታ የሚደረገው ነገር ነው?
በሚደገም አዎ
በድጋም እና ብዙ ነገር ተተኩሶብህ አልሰራም ማለት
አንድም አልመታኝም። አንድም 11 ሰዓት ምንም ሳይቀር ቄሱ መነኩሴ ሁላ ሳይቀር ነው ጠብቆ ከህዝቡ ጋር ያላዳነኝ። አንድም አልመታኝ፣ አንድ ጥይት አልመታችኝም። በዛ ውስጥ ወጥቻለሁ።
በቃ የታወቀ መረጃ ታምጣ። እሺ እንግዲህ ቆይ ቆይ ስለ አድያመ ዮርዳኖስ ወልቀ ቅዱስ ገብርኤልም ስናስታውስ 30 አጉርሰው ምላጭ ስበን አልተኮስባቸው አለ በአባ ዮሐንስ ሲባል የመንፈስ በጸበሉ ላይ የሚለፈልፉ የመናፍስትን ድምፅና እንዲሁም የሕግ አካላቶች ሲነጋገሩ ሰምተናል።
ኧረ ዱሻ አረከኝ በቃኝ።
አሁን ደግሞ ለእኔስ ማን ምን ኃይል ነው እንዳይተኮስ ያደረገልኝ በእኔ ጉዳይ?
አንተማ ቅዱስ ገብርኤል ከጎን አለ። እግዚአብሔር የሰጣት ጸጋ አለ። አልብሰዋል፣ ሁሉን ጸጋ አልብሰዋል። ቅዱስ መንፈስ ከአንተ ጋር ስላለ ቅዱስ ገብርኤል አለ። ምንም አትሆንም። እንኳን ጥይት ሊተኮስ አንድ ሰው ጸሎተኛ አልተመታም። ሁሉም ድኖ መጣ።
አዎ እንግዲህ እስካሁን ድረስ እዚህ ብዙ ጥንቃቄ እንኳን ብዛት ያላቸው አንድም ጠባቂ ብንጮህ የሚደርስልን ብንጠራው የሚመጣልን በቅርቡ በችግራችን ጊዜ የሚደርስልን አካል በሌለው በሰንሰለታማው ተራራ ውስጥ አረንጓዴ ለብሶ እንኳን ሌሊት ቀን በሚያስፈራው ግርማ ሞገስ ባለው በታላቁ ገዳም እንዲህ ሰላማችን አብዝቶ ያዘን ጌታ ነው እንጂ ወገኖች ተመልከቱ፣ እንግዲህ ጠባቂያችን እንቅልፍ የለውም። በከተማ ብዙ ችግር ይሰማል።
በየተለያየ በገጠሩ በከተማው ብዙ ችግር ይሰማል። 15 ዓመት ብለህ ብንቆጥር ነው ጥር 5 ቀን 2008 ቢደርስ እስካሁን ድረስ ጥበቃው ስላልተለየ፣ ያውም ብዙ ጠላት እንቅልፍ አጥተው ሊያጠፉን እየፈለጉ እኛ ግን አለ። ብዙ ሰው እየፈከረብን እኛ ግን አለ። እንኳን አንተ ጸበልተኞችህም ምንም አልተነኩ አልደረሰባቸውም። ክብር ምስጋና ለቅዱስ ስሙ ይሆንልን። ቆይ እና እንዲህ አይነት ኃይል እያለ ገንዘብ ሳያወጡ ነፍስን ሳያጡ መጠበቅና መዳን እያለ አንተ ስርና ቅጠል ወይም ደግሞ በመተት በድግምት ከጥይት መዳንን ለምን ነው የፈለግከው?
ስራዬ ነዋ። በቃ ይህ ስራ የተዳደርኩበት ነው። ስንት ብር ማገኝበት ነኝ። ስንቱ እኔ ጋር እየመጣ ስንቱ ብር ማገኝበት፣ ይሄን ያህል ብር ክፈል ካልኩ ይከፍላል። በቃ ስራዬ ስለሆነ እኔም ከዚህ ጥይት መዳን አለብኝ ብዬ ራሴ ላይ አስመተትኩ። በቃ
እሺ አስመተትኩት አለ። በአጭር ሲናገር ደግሞ መተት አስመተትኩት። ልጁ ምን እንዲሆን ፈልገህ ነበር?
ልጁንማ አሰቃይቼ አሰቃይቼ ሲኦል ላስገባው ነበር፣ ግን ራሴ ሲኦል ልገባው ነው። የበላሁት እኮ እንዳለ እስከ ዛሬ እሱ ነው የምጠቀመው እኔ ነበርኩኝ።
አሁን ቆይ ቆይ፣ አሁንም አትለቀውም? ወደፊት አትለቀውም?
ወይ ብር ወይ ብሬ ወይ ብሬ ወይ ኪሴ ወይ ኪሴ።
ትለቀዋለህ ወደፊት? አይ ብዙ አታውራ። ማትለቀው ከሆነ አለቅም በል።
እኔ አሰናብተኝ ብያለሁ እኮ ቆየው እኮ ጸበል ውስጥም ቆየው አሰናብተኝ ካልኩኝ ግን አንተ ልታሰናብተኝ አልቻልኩም።
በል ቆይ ቆይ ቆይ፣ ስማ፣ በዚህ ልጅ ላይ ያለው የበሽታ ሁኔታ የአእምሮውን ችግር እንዳለ ነው የምመለከተው፣ መንፈስ ብቻ ሳይሆን አእምሮውን ትለቀዋለህ አትለቀውም?
አእምሮውን ደፍኜ ልቦናውን ደፍኜ እኔ ነበርኩ ያዝኩት። ቅዱስ ሚካኤል ቅዱስ ሚካኤል እንዳይሳለም እያረኩኝ
ለፍልፈው ለፍልፈው የሚለቁት የመናፍስት ብቻ ሳይሆን አእምሮውን ትንሽ ደፍረስረስ እንደሚያደርግበት ነው የማየው። አሁን ትመልሰዋለህ? አእምሮውን ትለቃለህ ወይስ አትለቅም?
እለቃለሁ
ማትለቀውን አልለቀውም በለኛ።
እለቃለሁ።
ጨርቁ እንዲጥል ነበር የፈለክ ምን እንዲሆን
ከሰው በታች ሆኖ ከጓደኛው በታች ሆኖ የመጨረሻ መቅሎ እንዲያጣ ነበር የፈለግኩት፣ ግን አልቻልኩም። 8 ዓመት ሙሉ አሰቃይቼ
8 ዓመት ካሰቃየው አሁን በመጨረሻው ሰዓት ማን
በመጨረሻው ሰዓት በሰባተኛው 7 ወር ከዚህ መጥቼ ይኸው በሰባተኛው ወር በቃኝ፣ አሰናብተኝ በቃኝ።
እሺ ተሰናብቶ
እኔ ሲኦል ይሻለኛል ከአንተ ቃጠሎ ሲኦል ይሻለኛል አንተ ከምታቃጥለኝ።
ቆይ ቆይ በረሃ ወይም ታላላቅ ውቅያኖሶች ባህር ውስጥ አለ የምትሄድበት ካለ ነገር
የትም አልሄድም፣ ሲኦል ነው የምወርደው።
ለምን ነው ባህር ውስጥ ወይም ደግሞ ከዛፍ ላይ ከበረሃ ሆነ ጊዜ ማታሳልፍ ለምን?
እዚህ ሆኜ አንተ ስለማትሆን በቃ የዲቃላ እንዲድን ስለምትፈልግ አንተ ስለምታሳድደኝ ሲኦል ነው በቃ የምመርጠው። እኔ እዛ ብቃጠል ይሻላል አንተ ከምታቃጥለኝ እያሳደድክ።
ቆይ ቆይ ልጁን ልቀቀው እንጂ የትም ሁን ደስ ካለ ቦታ ንገረኝና የት የምትፈልገው ቦታ ብቻ ልጁን ልቀቀው እስከ ዘመዱ።
እኔ ሲኦል ነው።
ለምን መረጥከው ሲሆን
አንተ አታርፍልኝም። በቃ እኔም አላርፍም ነበር። በቃ ካላወረድከኝ ሌላ እሱም ባጣ ሌላ ሰውም አልተውም ነበር። በቃ ስለምታሳድደኝ ሲኦል ይሻለኛል።
እሱም ባጣ ሌላ ሰው መያዜ አይቀርም፣ እንጊዜም ተንኮለኛ ነኝ። ስለዚህ በዛም ሰው አድሬ ስለምመጣ በዛም ሰው አድሬ ዙሬ መያዜና ከአንተ መምጣቴ ስለማይቀር ወደ ሲኦል ለመሄድ ነው የሚለው። እሺ እኔ ሕያው አይደለሁም፣ እሞታለሁ፣ በሞት እለያለሁ፣ ወይም ደግሞ አገር ለቅቄ እሄዳለሁ። ስለዚህ እንዲያው ከሲኦል ከምትገባ እስኪ እንገላገል፣ ወደ ሌላ በረሃ ወይም ባህር ከሞት በኋላ አገኘህ ምንድን ነው እንጂ ምን አስጨነቀ?
ከሞት በኋላ ከሞትክም ያው ለአንተ ይብሳል እንጂ ምን ቃጠሎ ነው። ከሞትክም አንተ መንፈስ ቅዱስ አብሮክ ነው ያለው።
ከሞት በኋላ ደግሞ ይሄ ስራ ይቀጥላል ማለት ነው።
አንተ ታድናለህ፣ በሰረገላ ታድናለህ። የአዳም ልጅ ብትሞትም አንተ ከአዳም ልጅ አትለይም። በቃ ሁሌም እንደፈወስክ ነህ በሰረገላ።
አንድ ነገር ልጠይቅህ። የቀደሙ ነቢያት ወይም ደግሞ ሐዋርያት ደጋግ ደጋግ አባቶቻችን ይሄን አታድርግ ይሄን አትስራ እያሉ ከሚናገሩት አባባል ሊጠሉ ይችላሉ። አንዳንድ ጊዜ ከእሳትና ከስለት የሚያደርሳቸው ነገስታትን ይገስጻሉ፣ ሊቃነ ካህናቶችንም ይሄን አታድርጉ ይላሉ። እኔ ግን ድዌ እንዲፈወስ ገዳማት እንዲቀኑ ታሪክ እንዲሰራ ማድረግ በቀር ይሄን አታድርግ ብዬ የገሰጽኩት የሰደብኩት የለኝም። ራሴን ነው የምወቅስ የምሰድብ።
ለምንድን ነው ጠላት የሚበዛ ግን? አፌን አሳርፌ በተቀመጥኩ ከሰው ርቄ ከባህር ዳር 34 ኪሎ ሜትር ርቄ በረሃ ውስጥ ሁኜ ነው ስራ የምሰራው። ምናቸውንም ሳልነካቸው የሚጠሉ ለምንድን ነው?
የአዳም ልጅማ ይወድሃል፣ ግን እላቸው ላይ ዲያብሎስ ሰይጣን እያደረ አንተን እንዲጠሉ ያደርጋል እንጂ የአዳም ልጅ ይወድሃል። መቼም ቢሆን እንድትነግስ ነው የሚፈልገው። ግን ሰይጣን ላቸው ላይ ያድራል። አድሮ ነው በእነሱ ላይ አድሮ ተመስሎ ሰይጣን መቼም እስከምትሞት ድረስ ከአንተ በቃ ከአንተ እንድትሞት ይፈልጋል እንጂ በቃ አንተ ሁሌ እንድትሰቃይ ይፈልጋል እንጂ በምድር ላይ ሆነ ራሱ አያርፍልህም። እንድትሰቃይ ይፈልጋል እንጂ
እያሳጠረው በምን አይነት አሟሟት እንግዲህ ሞትህን አልፈልግም ብትሞትም ያው ነህ ብለኛል። ነገር ግን መቼም ረፍት ስለሌለ በቃየል ላይ አድረህ አቤልን እንደገደልከው ሁሉ የኔንም መጥፋቴን እየነገርከኝ ነው። አሁን በምን አይነት አሟሟት ታመሜ በወባ ወይስ በታይፎይድ ወይስ እንደው በምን አይነት አሟሟት እንድሞት ነው የምትፈልገው?
ያማ ቀላል አለ ቀላል ሞት አይደል እንዴ? በወባ በምን ቀላል ሞት እኮ ነው። ተሰቃይተህ ተቆራርጠህ ተሰቃይተህ ብጥስጥስ ብለህ ለሁሉ መሳለቂያ እንድትሆን ለአገሪቷ መሳለቂያ ሆነ በቃ ሁሉም በአገር በኢንተርኔት ሁሉ እንዲለቀቅ ተለቆ እንድትታይ ነው እንጂ ያማ ወዲያው እንድትሞት ይሄማ የትንሽ ስቃይ ሳታይ ነዋ። ይሄማ ስቃይ አይተህ እንድትሞት ነው እንጂ ስቃይ ሳታይማ መሞቱ ምን ዋጋ አለው?
የሰማችሁ ነው። ዲያብሎስ ቁጫኙን ሊወጣብኝ የፈለገ ነው እና ታመህ እንደ ማንኛውም ሰው እንድትሞት አንፈልግም። ተጨንቀህ ተሰቃይተህ ከሞትክ በኋላ ደግሞ ታሪክህ ጠፍቶ እሺ ከሞትክ በኋላ ምን አደረገ እያልኩ ቢባልብኝ ነው የምትወድ እንዲወራልህ የምትፈልግ? አባ ዮሐንስ ቅዱስ ናቸው ነው ምንድን ናቸው እንዲባል ነው የምትፈልግ ከሞት በኋላ?
አንድ ባታዊ ሞተ፣ ተሰቃይቶ እንደዚህ ተቆራርጦ እንደው እንዳልሆነ ሆኖ ሞተ። ይኸው በኢንተርኔት በፌስቡክ ተለቋል ተብሎ እንድትታይ ነው የምፈልገው። በቃ።
ሞት የምትፈልግ?
አዎ።
ከአንተ በላይ ሰርቀዋል፣ ቀጥተዋል፣ እንዲህ ዝሙት ፈጽመዋል የሚለውስ?
ያማ አሁን ራሱ እየተወራ አይደል እንዴ?
አሁንም ይባላል።
አዎ ታስረዋል፣ ታስረዋል፣ አባ ዮሐንስ ታስረዋል እየተባለ እየተወራ ነው። አሁንም እየተወራ ነው።
ታሰሩ ያለው
ታሰርክ ይሄ የውሸታዊ ነው።
ለምንድን ነው ውሸት የምታስወራው?
ታዲያ ምን እናድርግ ታዲያ? ስንያዝ አንተ።
ማን ያዛል? እኔ ስላያዝኳችሁ ውሸት ማስወራት ነው የሚቀላል።
በቃ ማሸነፊያ ቦታ ስናጣ ዘዴ እንፈጥራለን።
የዚህ መንፈስ የስራ ባልደረባው ምንድን ነው ያለኝ? አንተ አለ ባህር ዳር ጊዮርጊስ ላይ ብትያዝ ወደ ኪዳነ ምሕረት በመኪና እየተጎተትክ ብጥስጥስ እያልክ ሰውነት እንድትሞት ነው የምንፈልገው። ከኪዳነ ምሕረት ወደ ሽንብጥ፣ ከሽንብጥ ወደ ስላሴ፣ ወደ ሰላም አልኩ። ሌባው መጣ ሞጣ እየተባልክ ተዋርደህ ስምህን ጠፍቶ አሟሟትህን ከፍቶ እንድትሞት ነው የምንፈልግ ነው። እውነት ነው እንዴ?
አዎ አዎ፣ ተዋርደህ እንድትሞት ብትሞትም ያው ነው።
እንደዚህ ብዬ
ግን በቃ ተሰቃይተህ በምድር እንድትሰቃይ ነው።
አሁን ይሄ የሚናገረውን ያሳደግኳቸው ከኔ ጋር የነበሩ እዚህ በየመድረኩ አብረው ሲሰርቁ የኖሩትና አሁን ተገንጥለው ከኔ የወጡት ልጆች አሟሟቴ እንዲህ ሆኖ ከፍቶ እንዲሞት ይፈልጋሉ። እኔው አሳድጊያቸው እኔው ከኤችአይቪ ከክፉ መንፈስ ድነው በእኔ ጸሎት፣ በእኔ ልመና፣ በእኔ እንባ እዚህ ዓለም የሚመሰክርባቸው ሰዎች አሁን ዛሬ እኔን ሞት በየቅርብ ርቀቱ እየተመካከሩ እንዴት አድርገን እናጥፋቸው እያሉ የሚጠጉኝን ሰዎች ለማራቅ የሚወዱኝን ሰዎች እንዲጠሉ ለማድረግ አሉ። ባህር ዳር አሉ፣ አንበሳሜ አሉ፣ በየቦታው ዝም ብሎ የሚለፈልፍ እንዳይመስላችሁ። ሰው ዝም ብዬ አሁን ጠላቴ ዝም ብዬ ብሞት ይበሽቀው እየጎተተ ብጥስጥስ አድርጎ አጥንቴን ጅማቴን እንዲበታተን ነው የሚፈልጉ። ይሄ ያደረባቸው ሰዎች ዋሽም
ምን አለው አልዋሸም።
ነበር እና ዋሽም
ጨርስ ብዬ ነው እንጂ አልዋሸም። ሁሉ እውነት ነው። ምን አንተ ጋር ምን ውሸት አለ? እንዳለ እውነት ነው። አዳም ልጅ ዋሽ እንጂ
ቆይ ከዚህ ውስጥም አሁን የቆመ ይኖር ሆን የነዛ ባልደረባ የነዛ ስራ ባልደረባ እንዲህ ተወራ እንዲህ ተደረገ እያለ በባህር ዳርና በአንበሳሜ ወይም ያስተላልፍ ከዚህ ውስጥ ይኖር ይሆን?
የአዳም ልጅ ራሱ ዶቅሜት ካለፈች እኮ ወሬዋ ሌላ ነው።
ጥቆ ያው ነው ማለት ነው።
ያው ነው። ታድናለህ፣ ትፈውሳለህ፣ ትሰብካለህ፣ ያው ነው። ለጊዜው ይላል ከንፈሩን እየመጠጠ።
ነው እንኳን የለየለት መደበኛ ጠላት ቀርቶ ይሄ ሁሉም ያው ነው። ወጣ ካለ እየዋሸና እያወራ ነው የሚሄድ ይላቸዋል። ናቸው አይደላቸው?
አይ አይደላችሁም።
አይደለንም።
አዎ እሱ ጋርም አይደላችሁ። ወጣ ስትሉ ግን ስራችሁ ሌላ ነው፣ ወሬያችሁ ሌላ ነው።
የኔ ልጆች አይሆኑም። ውሸትህን ነው።
አይ
የኔ ልጆች እስከ ቀራንዮ ድረስ ከኔ ጋር መከራ ይቀበላል።
አይሆንም፣ አይሆንም፣ ውሸት ነው።
አይ ብዙ አለ። ተነስ፣ እንደኔ ቁጭ በል፣ ተነስ፣ ቁጭ በል።
አራት ሰቃይ በቃኝ፣ ሸኝን።
የተሰጠ ኃይል ነው እንግዲህ፣ ወይ አቅም ካለ ታገላለህ።
አቅም ቢኖረኝማ እስካሁን ምን አልቻልኩማ።
ተነስ፣ ቁጭ በል፣ ተነስ።
ኧረ በቃ አባ ዮሐንስ በቃ ኧረ ተው፣ ኧረ የበረሃ መናኝ በቃ።
እጅ እኔ የበረሃ መናኝ ነኝ አለ። ይህንን ስም ብዙ ሰዎች አይወዱትም። ለምን የበረሃ መናኝ የሚባሉ ይላሉ።
ስንት ገዳም አቅንተህ እንዴት ነው በረሃ ገብተህ ከከተማ ወጥተህ በረሃ ገብተህ እንዴት ነው የበረሃ መናኝ ማትባለው?
ለምን እንደማይወዱት ታዲያ ባህር ዳር ያሉ አንዳንድ ዱርዬዎች በረሃ መናኝ ለምን ይባላሉ ይላሉ። ለምንድን ነው የማይፈልጉት? ይሄ ስም በቂ ነው ወይስ ያንሰኛል?
ለአንተማ ያንሳል፣ እንደ አንተነት ያንሳል፣ እንደ እግዚአብሔር ጸጋ እንደሰጠ ያንሳል። መጨመር ነበረበት ግን
ነበረበት እና አሁን እንግዲህ ምን ይሻላል? በዚሁ እንሰነባበት። ትለቀዋለህ አትለቀውም?
በቃ
ማለቅ ከሆነ ቆያለሁ። መቼም በግድ አለ።
አልቆይም።
ተነስ።
2008 በቃ እኮ በቃኝ።
አዎ ዘመነ ዮሐንስ እኮ ይኸውልህ እንግዲህ 2008
አዎ ሰውየው ዮሐንስ፣ ዘመኑ ዮሐንስ፣ በቃኝ፣ አልቻልኩም።
ልጁ ነው ዮሐንስ የተባለ ነው። ማን ነው ዮሐንስ?
አባ ዮሐንስ፣ አባ ዮሐንስ፣ ዘመኑ ዮሐንስ 8 2008 ዮሐንስ ዘመን።
አባ ዮሐንስ። ዘመኑ ደግሞ ገዳሙ ራሱ ቃለ ዓዋዲ ቅዱስ ዮሐንስ።
አዎ በቃኝ።
ምን ይሻላል
እኔ አሰናብተኝ በቃ ለቅቄያለሁ፣ ለቅቄያለሁ።
የምትለውን በልሽ ድምፅህን ከፍ። አንድ ነህ እንዴ? ብዙ እንደሆናችሁ ለቀናል።
ኧረ አንድ ላይ ብቻዬን ነኝ።
ቤተሰቡን እዛ እሱ ብቻ ነው
እኔ ብቻዬን ልዩ ብቻ ነው የያዝኩት። ጓደኞቼ ሰማይቷ አስለቀቀኝ። 2006 በቃኝ፣ ለቅቄያለሁ።
ለቀናል። በራስህ መሐላ ብለህ በምትፈልገው አባባል ምድረ ገጽ ጥፋኛው
ቅዱስ ገብርኤል በሰይፉ ይቆራርጠኝ፣ መብረቁን ያወርድብኝ። ድንግል ማርያም በጸሎቷ በአክሊሏ ታቃጥለኝ። የበረሃው መናኝ አባ ዮሐንስ በጸጉሩ በጸሎቱ ያቃጥለኝ፣ በእንባው ያቃጥለኝ። መጥምቀ መለኮት ቅዱስ ዮሐንስ ያቃጥለኝ በጸሎቱ። ሕፃኑ ቂርቆስ ያንድደኝ። ፈረሰኛው ቅዱስ ጊዮርጊስ በፈረሱ ይረማምደኝ፣ አልደርስበትም።
አልደርስበትም፣
ሰማዕቷ ቅድስት አርሴማ ታቃጥለኝ፣ አልደርስበትም።
አልደርስበትም።
ከአእምሮ ከልቦና ወጥቻለሁ። በዛሬው ዕለት በቃ አልደርስበትም
በናዝሬቱ በኢየሱስ ክርስቶስ ወደ ምን ተነስ። ማነው ስምህ?
በላቸው።
በደቂቃ ሳይሆን በሰከንድ ነው ብላቸው። ወደ አይምሮው ተመልሷል። በላቸው ነው ስምህ። ምን ሆነ ነበረ?
እንጃ እኔ ፈውስ ሲባል ገባው። ምን እንደሆንኩ አላውቀውም። ምን እንደተናገርኩ አላውቀውም።
ይህን የመሰለ ጀግና ለራሱ ቀርቶ ለቤተሰቡና ለሀገሩ መትረፍ የሚችል ጀግና ነው። እንግዲህ እየተበተቡ በእንተ ማርያም ብለው በሕዝብ ኮሸሮ ተምረዋል። እንደገና ደግሞ ዙረው ያስተማራቸውን ሕዝብ ሲያስጨንቁ ይገኛሉ እነዚህ ደብተራዎች። ታዲያ እንደዛ ያለው ክፉ መንፈስ የያዘው መጠላት ሲገባቸው በረሃ ገብተን በእንባ እየታጠብን ለሕዝብ ድህነት የሕዝቡን ሰላም የምናለቅስ ሰዎች እኛ እንታደናለን። ደግሞ በሰሞኑ ሁሉ ክስ አለብን። እናንተ የዓለማችሁን ተጠምቃችሁ ትሄዳላችሁ። በሰሞኑ ሁሉ በየሰዓቱ በየደቂቃው በየወራቱ ብዙ በክፉ ስራ ነው እኛ እንገልጽላችሁ። በዚህ ላይ መንግስት የመንግስት ስራ ሆነን ያ የመንግስትነቱ ስራ እየመለሰ እያከሸፋቸው በዓለም የታወኩ ሰው ሁኜ ምግብ ያጣው ነው እንጂ ባድር ብሆን የሚፈልግ የለም። ግን ዓለም ስለሚያውቀኝ ይሄዳሉ፣ ይደክማሉ፣ ይለፋሉ፣ ያፈርስባቸዋል። አባ ዮሐንስ የታወቁ ናቸው የሚለው ግን ጥቂት ታዋቂነታችን ይሄ መልካም ስሬ ጠበቃ ሆኖ ምንም ጠበቃ ሳልቀጥር በየቢሮው እየገባ እሳቸውን እናውቃቸዋለን እያለ ዲያብሎስ ያደረባቸውን ከእግሬ ስር አብረው በመድረክ በልተው ጠጥተው አድገው ድሪቶ ልብሳቸውን ላመረኝነታቸውን ከሰው ቤት የነበሩት ቋጠሮ ሲሸከሙ የነበሩት ፊደል ያልቆጠሩት ሁሉ በእኔ ላይ ሰው ሆነው በሕዝብ ታውቀው ዛሬ እኔን ጠላት ሆነው ሲከሱና ሲያሳድዱ ይገኛሉ። አሟሟቴን ለማጥፋት ግን እንደ ስራቸው ይክፈላቸው እግዚአብሔር፣ እንደ ክፉ ስራቸው ክፉ ይፍረድባቸው መድኃኒዓለም። ልጄ እግዚአብሔር ይባርክህ፣ አይዞህ፣ ቀሪ ዘመንህን ይባርክልህ። በአብ በወልድ በመንፈስ ቅዱስ ስም በናዝሬቱ በኢየሱስ ክርስቶስ። እንኳን ለእናቱ በእውነቱ እንደው ላየው ሁሉ እንዲህ አይነቱ ጀግና ሰርቶ ቢበላ ትዳር ቢይዝ ቁም ነገር ቢይዝ ይሄ ነው። እኔ ሰው ሁኜ አይደል እንግዲህ ወደ ወንድ እኔ ሰው ሁኜ አይደል አሁን ለሁላችሁ ተስፋ እንደዚህ ከፊታቸው ቆምኩት። ባልጠቅማችሁም አልጎዳኋችሁ። ይሄም እኮ ባይጠቅምም አይጎዳም ነበር። እንዲሁ የድሉን ቢኖር በዚህ በምድር ታዲያ እንዲህ አይነቱ ተንኮለኛ እንዲህ እየተበተቡ የሰውን ትዳር የሚያፈርሰው ተቀምጦ እኛ ሞቱ እንባላለን። ዝም ብላችሁ ማዘን አለባችሁ ግዴታ። ለወላጅ አባትህ ለተወለደ ወንድም እንደምታዝንለት ከዛ የበለጠ ለእኛ መቆርቆር አለባቸው። አሁን ባህር ዳር ላይ ያሉ አንበሳሚ ያሉ እዚህ መንደር አሉ ግልጥ አድርገው እኛን ለማጥፋት የሚፈልጉ አሟሟቴን አጥፍተው አንዱ ከሳሽ አንዱ ምስክር እየሆኑ ይሄድ ይሄድና ግን መንግስት ያቆመዋል። አይ እሳቸው የታወቁ ናቸው አያረጉትም የሚለው ቃል ብቻ ነው ዛሬ ጠበቃ የሆነ። እናንተ ተጠምቀህ መድከም ብቻ ነው፣ አትጨነቅ፣ አታስብ። እኛ ግን የአይነት ከዓለም ርቀን ወይ አልበላ ወይ እንደናንተ ባለሙ ያለውን የእናንተን ያለሙን ደስታ አላየ ሁልጊዜ በሰቀቀን የምንኖር ሰዎች እንደ አውሬ ስንታደን እንደ ወፍ ስንታደን እንኖራለን። በምን ባገኘናቸው ተብሎ እንግዲህ ይህንን በክፋት የሚያስቡንን ታገሱ ተመለሱ ይበላቸው። በዚህ ገዳምና በእኛ በአገልጋዮቹ ላይ በድፍረት በሽንገላ በተንኮል የሚናገረውን አንደበት ድዳ ያርግልን እግዚአብሔር። አጽራረ ቤተ ክርስቲያንና የሃይማኖታችን ጠላቶች የታሪካችን ጠላቶችን ሕያው እግዚአብሔር በመከሩት ምክር ያጥፋልን። ሕያው አምላክ ኃያል ጌታ ጠላቶቻችን የሃይማኖታችን ጠላቶች የእውነትን ተቃዋሚዎች እውነትን የማይወዱ እውነቱን ትተው በውሸት የሚረማመዱትን ከታች ስራቸውን ከላይ ቅርንጫፋቸውን ያርቅልን እግዚአብሔር።